Naseeha Islamic Media. Naseeha Islamic Media. Subscribe.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته እያልኩኝ ውድ የሀበሻ ልጆች በያላችሁበት ሰላምታ ይድረሳችሁ። ዛሬ ቀን 20 ነው፣ 8ኛ ወር 2020 ነው። ሁሉም ሰው ገባ ገባ ብሎ share ያድርግ። ይብቃን ሞት እያልን ነው። ዛሬ كلمة الحق صدقة ነው። ስለዚህ ከእውነት የራቀ ነገር ለማጀብ፣ ለመናገር ወይ ለማድረግ ማንኛውም ሰው አያስፈልግም። አላህም አይወደውም። እውነት ግን እውነት ነው። ውሸትን ሁሉ ጊዜ እውነት እያስመሰሉ መናገር አያስፈልግም። እነዚህ የሃይማኖት ግጭት ድሃውን ለማስገደል ሌት ከቀን ሲሰሩ የነበሩት አሁንም መንግስት በእነሱ አኳያ ሆኖ እየሰራ ነው። እኛ የኢትዮጵያ እስላሞች ግብረ ሽበራዎች አይደለንም፣ አክራሪዎች አይደለንም። አገራችን ላይ ስንሞት ስንረገጥ ነበር። ዛሬ ትንሽ ከፍ ስላልን ትረገጣላችሁ፣ ባሪያ ትሆናላችሁ፣ እየገደልናችሁ እንኖራለን አይነት ነው። አብይም ዛሬ ስልጣን አሰጣጥ ላይ እያሳየን ነው። ሁሉም ላይ እያሳየን ነው። ዛሬ የሶማሌ ክልል፣ የአፋር ክልል የኢትዮጵያ ብሔር ብሔረሰቦች መብት የሰጣችሁን በመከላከያ ኮታችሁን ግቡ፣ ግቡ፣ አንገታችሁን አትድፉ፣ ግቡ፣ ግቡ፣ ታጠቁ፣ ታጠቁ። አገራችሁ ከአሁን በኋላ ጨዋታ ይለቅ፣ ይብቃችሁ፣ ተረንተረት ይብቃችሁ። ዛሬ የኢትዮጵያ መንግስት ነኝ ባዩ አብይ የሚያደርገው የኢትዮጵያ ብሔር ብሔረሰቦች ምግብ እየሰጡ፣ እርዳታ እያደረጉ የአፋርን ህዝብ በወንዝ የተጥለቀለቀውን 12 ቀበሌ ላይ ዛሬ ትናንትና የኢሳ አሸባሪ ጦርነት ሲከፍት ነው የዋለው። የኢትዮጵያ አንድነት ሰባኪ፣ ፍቅር ሰባኪ ሙስጠፌ የፓርላማን ኃላፊ ያደረገው ማን ነው? አሕመድ ሽኔ የሚሉት የገንዘብ ሚኒስትሩ። ለምን ትገሉናላችሁ? እኛ ሰው አይደለንም? ኢትዮጵያውያን አይደለንም? ጎረቤት አይደለንም? በገዛ ሀገራችን ላይ እየገደላችሁን የባስ ቂም ታተርፋላችሁ እንጂ ሀገራችንን አንተውም። ይሄ በአራት ነጥብ መሰመር አለበት። አበደን። እኛ አታውቁንም፣ እናንተም እንደሚመስላችሁ አይደለም። እኛ ሞት የምንወድ ነን፣ በሐቅ ላይ የምንሰዋ እንጂ የምንሸሽ አይደለንም። እየተጎተተ አይደለም የእኛ ጀግኖች የሚመጡት ለሞት፣ ከሀገራቸው ላይ እየተጎተተ አይደለም፣ እልል እያሉ እየተያዙ ነው እንዳውም መንጥለው የሚመቱት። አልሐምዱሊላሂ ረቢል ዓለሚን። የዚህ ህዝብ ተወላጅ ነኝ እኔ። ዛሬ መሳሪያ ብናገኝ፣ ደህና ጎናችን የሚሆን ብናገኝ፣ እንደ አብይ ያለ ፈሳም ቆሻሻ መንግስት ባዋረድነው ነበር። ግን አሁንም እየገደሉን ነው። የሚገሉን እኛ የምናውቀው ሙስጠፋን ነው። ይሄ የኢትዮጵያ ምክር ቤት ኃላፊ ያደረጉ ስሙም ጠፍቶብኛል። ጠቅላላ እኔ ሰው ስጠላ ስሙም ነው የሚጠፋብኝ። ስለዚህ የኢትዮጵያ ብሔር ብሔረሰቦች share እያደረጋችሁ ማንም ሰው ማወቅ ያለበት ዛሬም እንደገና በአሩሲ ትናንትና አሰጋጁ በተገደለበት ዛሬ ደግሞ ሼክ ቃሲምን በጥይት መትተዋል። መትተው በራፍ ላይ መትተውታል። ማንን የሚንቁ ይመስላችኋል? ሼክ ቃሲም ቢሞት በሐላል ነው የሚሞተው። የጀነት ሰው ነው። የጀነት ሙሽራ ነው የሚሆነው ከሞተ፣ ሸሂድ ነው። ማንን የሚንቁ ይመስሏችኋል? ከቀይ ባህር የሚወጣውን እየጫኑ የሚሄዱት በእስላም ሀገር አይደለም? እስላም አይደላችሁም አፋሮች፣ እስላም አይደላችሁም ሶማሌዎች፣ እስላም አይደላችሁም ሌሎች። እኔ ምለው መንግስትን ነው ምለው። ክርስቲያኖች ወንድሞቻችሁ ናችሁ። እናንተ ዘወር ብላችሁ ስትጋደሉ እሱ የፈለገውን ሊበላ ነው ከውስጥ። ይሄን አይደለም እኔ አሁን የምመክረው። ግን ክርስቲያን ወንድሞቻችንም ትናንትና እነ ሼክ አቡበከርን የተለያዩትን እነ አሕመዲን ጀበልን እስር ቤት እየሄዱ ሲጠይቁ እንደነበረው ዛሬም እጅ ለእጅ ተያይዘን እየገደለን ነው ይሄ የደህንነት መንግስት፣ ይሄ የመረጃ እየሰበሰበ እየገደለን ነው ነው የምላችሁ። ይሄን ነው እኔ ልል የምፈልገው። ክርስቲያን ወንድሞቻችን ናቸው፣ አንነካቸውም አበደን። አብይ ወላሂ አሁን እንዳውም ስትተነኳክለን ነቅተንብሃል። ያንተ መረጃ ናቸው ሰውን መግደል የያዙት፣ ማስገደል የያዙት። ነቅተናል። ዛሬ ምን ያደረገ ሼክ ነው በመከላከያ ሌንጀሩን የለበሰው ማን ነው? ሽኔ ልትለን ነው የምትፈልገው? ወይስ ኦነግ ልትለን ነው የምትፈልገው? ወይስ የክርስቲያን አክራሪዎች ልትለን ነው የምትፈልገው? አክራሪ ያለህ አንተ፣ ነፍጠኛ ምትለው አንተ፣ አልሸባብን ስታሰለጥን የነበረው አያቶች ሲያሰለጥኑ ነበረ። ወያኔ በቀደም ገንዘብ ሊወስዱ በግብረ ሽበራ ስም እያሰለጠናችሁ የድሃ ልጅ የምትገሉት እናንተ።
በመረጃ የሚሰራ ስራ ነው። ይሄ ዓለም ሁሉ የጠገበው ነው። ዛሬ ማን ነው ልትለን ነው የምትፈልገው? የገደለው ማን ነው ልትለን የምትፈልገው? የክርስቲያን ነፍጠኞች ልትለን ፈለክ እንዴ? የለም። ኢትዮጵያ ውስጥ የክርስቲያን ነፍጠኛ የለ፣ የእስላም አክራሪ የለም። ልታደርጉ ገንዘብ ልትበሉ ኢትዮጵያን እያጋደላችሁ ልትገዙ የምታሴሩ ሴራ ነው። ስለዚህ ውድ ኢትዮጵያን ወንድሞቼ ንቁ እስቲ፣ አይናችሁን ክፈቱ። ኢትዮጵያ ዛሬ ዳቦ ነው የምትለው። ኢትዮጵያ ዛሬ እድገት ነው የምትለው። ይሄው ትንሽ ወያኔ ሌባ ነው፣ ገዳይ ነው፣ አራጅ ነው ትላላችሁ። ወያኔ ሌባ ገዳይ ቢሆን ኢትዮጵያ ውስጥ ያልታየውን ሲያደርግ ነበረ። በየቦታው ትሬንም አመጣ፣ ኢንዱስትሪ ፓርኮችንም አደረገ። በየቦታው ፎቅ እየተሰራ ነበረ። ትንሽ ጭላንጭል ታየ። ለሰው ልጅ በሐቅ መጥፎውን ብቻ አይደለም ጥሩውንም እንትን ማለት አለብን። ዛሬ ታዲያ የሚገለን ማን ነው? የሚገለን ማን ነው? ምስጊድ ላይ ደግሞ ፖለቲካ ምስጊድ ገባ እንዴ? ለምን ገባ ፖለቲካ ምስጊድ? ማን ነው ያስገባው ፖለቲካ ምስጊድ? ለምንድን ነው እነዚህ ሽማግሌዎች ብትር ይዘው የሚሄዱትን የሚገደሉበት ምክንያት ምንድን ነው? እስላም ተገደለ ብለው ክርስቲያኖችን እንትን እንዲሉ አይደለም። ሻሸመኔ ላይ ቤት አቃጠላችሁ። በመጀመሪያ በሞጣ ጀመራችሁ። ሞጣ ላይ አቃጠላችሁ የእስላምን ሱቅ። ቆምን፣ ሰላማዊ ሰልፍ አደረግን። ሙሉ የታጠቀ ህዝብ አለ። በሶማሌም፣ በአፋርም፣ በኦሮሞ፣ በሁሉ ቦታ አንድ የክርስቲያን ሱቅ አልተቃጠለም። ልብ ሰጥቶናል፣ ልብ ሰጥቶናል። አላህ ነው እኮ ኢትዮጵያን እንደዚህ ያራት። ያን አልሆነላችሁም። ያንን ካሳ አልከፈላችሁም። ቂም እንድታስይዙ የአማራ አክቲቪስቶች በደህና ትልቅ ስራ መስራት ያለባቸው ይሄ መንግስት እናንተን እያስበላችሁ ነው ያለው። ከዛ አማራን እስላምና ክርስቲያን ብሎ ለያይቶ በዚህ ክርስቲያንና እስላምን ሊያጋጭ ብዙ ጨዋታ ነው የተካሄደው። ዝም ተባለ። የአማራ ክልል 5 ሳንቲም ወጪ አላደረገም። ምንም ነገር አልሆነም። እሺ ዝም ተባለ። ከዛ ቆይቶ ቆይቶ አጫሉ ተገደለና ሻሸመኔ ላይ በሙሉ ከዛ በኋላ ያንን ሁሉ የስንት የእስላም ሱቅ ስንት ተቃጠለ። ምን አለ መንግስት? ውሸት ሲዋሽ የ9 ወር እርጉዝ ተገደለች ሲባል ያ ሁሉ ሚዲያ ሰው እንዲጋጭ ሲፈለፈል ተው አደብ አድርጉ ውሸት ነው ይል ነበረ። የሚፈልገው ነገር አለ። ያም አልተሳካም። ሂደው አሶሳ የተለያዩ እስላም ያሉበት ቦታ ላይ ሰው መግደል ጀመረ። አሁን ወያኔ ነው ሊሉን ይፈልጋሉ። ወያኔ አይገለንም። በመጀመሪያ አሶሳም ላይ ገደላችሁ። አሁን ጅማ ላይ ሂዳችሁ አክሱምም ላይ ሙስሊሞችን ልትገሏቸው ነበር፣ ደበደባችሁ። የእናንተ ስራ ነው። እኛን ምንድን ነው አድርጉት? እኛ ጠላታችን አንድ ነው፣ አንድ አብይ አህመድ ብቻ ነው። ለምን የመረጃ ክፍል ነበረ። ዓለም ላይ የሚሰራው ኢትዮጵያ ውስጥ ሊሰራ አይችልም። የኢትዮጵያ ሕዝብ የዋህ ነው፣ ፍቅር ነው፣ ደሙ የተዋሃደ ነው። ይሄ የምናወራውና የምንለው ለመጋደል የኢትዮጵያ ሕዝብ እስር ቤት ሞት የተፈረደበት የተገደለ በደርግ ጊዜ እንዳንተ ያለ ጭሉሌዎች መጥተው ብዙ ወጣቶችን አጠፉ። ከዛ በኋላ ግን ሰውን ሰውን የገደለ የለም። ወያኔም እጅ ቁረጥ ምን ይበል ምን ይበል ምን ይበል የተጋነነ ሞት አልነበረም፣ በድብቅ ነበር። ዛሬ መጣህልን ያንኑ ስራ የመንግስቱ ኃይለ ማርያምና የኃይለ ስላሴን የአጼ ሚኒልክን የነዛ በፊት የነበሩትን የአጼ ዮሐንስን የአጼ ምናምን የሃይማኖት እንትኖችን በፈረንጅ እየተቀበሉ በወረቀት ግደሉ። እነሱ እስልምና ወደው አይደለም፣ ክርስትናን ወደው አይደለም፣ እስልምናን ጠልተው አይደለም። እዚህ ምስራቅ ላይ ያለው የነዳጅ የሀብት ክምችት ያንን መቆጣጠሪያ እስላም ከሆኑ ሊግባቡብኝ ይችላሉ፣ በዚህ ክርስቲያን እያልኩ እያታለልኩ እነዛን ለዛ ነው እንጂ ለእኛ ምንም ነገር ያደረጉልን የለም። አይፈልጉንም፣ አይፈልጉንም። ቢፈልጉን ይረዱን ነበር። ቢፈልጉን እንደ ቻይና ላይ ይሰቅሉን ነበር። ቴክኖሎጂም ያመጡን አይፈልጉንም። ዛሬ ግን አንተ የምታደርገው ስራ ጥሩ ስራ አይደለም። እኔ መልእክቴ የማስተላልፈው ለክርስቲያን ወንድሞቻችን፣ ለእስላም ወንድሞቻችን፣ ሼኮቻችን እየተገደሉ ነው። ትናንት እጃችን ተያይዘን እንደተሻገር ነው። ይሄን ቆሻሻ አረመኔ መፈንቀል አለብን። አዲስ አበባ ሙሉ ሌሊት ሲተኮስ ነው የሚያድረው። ምንድን ነው የሚሆነው? ሰላም የለም። ግን ለማ በጣም ትልቅ ሰው ነው። ነቃበት፣ ነቃበት። ሊነክረው ፈለገ ቆሻሻ ውስጥ አልተነከረም። ዝም ብሎ አንበሳው ለምን አንድ ቀጣፊን ሰው ታውቀዋለህ፣ ታውቀዋለህ። ሄደ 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 መጨረሻ ጥሩ ያደረገለትን ሰው ጥሩ ነው የሚያደርገው አንድ ሰው። ፖለቲካ ማለት እኮ ውሸት አይደለም። ፖለቲካ በሃይማኖትም ሲመራ ነበረ፣ በካቶሊክም ይመራል፣ በሁሉ። ፖለቲካ ማለት መቆሸሽ አለን። ፖለቲካ ማለት ዘረኝነት አለን። ፖለቲካ ማለት ውሸት መግደል አይደለም። ፖለቲካ ማለት አገር መገንባት፣ ማስተማር፣ ማሳደግ፣ እውነት መናገር፣ እኩልነት ማስፈን፣ የፍትህ የበላይነትን ማስፈን ነው። ፖለቲካ ይሄ ነው። አውሮፓ ምንም እያየን ነው። ውሸትም ቢኖር ብዙ ውሸት የሚታይ ውሸት የለም። በአንቁላል ነው የሚመቱት prime minister ኡን። በአንቁላል መቱኝ ብሎ ሞት የተፈረደበት አልሰማንም። ኢትዮጵያ ላይ አሻጥር፣ ውሸት አሁን ብላችሁ ብላችሁ እነዚህ ሼኾች እየገደላችሁ ነው። አሁንም አሕመዲን ጀበል ሌላ ሌላውንም ለመግደል እንዳሴራችሁ አንዳንድ ምንጮች እየወጡ ነው። አድርጋት አብይ አድርጋት። ፈከራ አይደለም። እኔ መንግስት አይደለሁም፣ ተቃዋሚም የለኝም፣ ምንም የለኝም። እኔ እንደ ሰው፣ እንደ ኢትዮጵያዊ፣ እንደ ሀበሻ አንተ ሰው ግደል፣ ሰው ግደል። ዑመር አልበሺር ዛሬ ሁለት አይኑ ሊጠፋ ነው እየተባለ ነበረ። አይኑ ማየት አይችልም። ለራሱ የሰራው እስር ቤት ውስጥ ገብቶ አልታከምም፣ ምግብ አልበላም እያለ በቱቦ እያስገቡበት ነው። ያደረገ ይደረግበታል። እችን ቀን ጠብቃት። እንደ ሳከው ታለቅሳለህ። እንዳስለቀስክ እናቶችን ታለቅሳለህ። እንዳሰርከው ትታሰራለህ። እንደረገጥከው ትረገጣለህ። ይሄ የአላህ ቃል ነው። الفاعل مفعول ولو كان بعد حين ብሏል አላህ። አንተ ፈጣሪ አይደለህም፣ ፍጡር ነህ፣ ፍጡር ነህ። ምንም ነገር የለም፣ ሸክ የለንም እኛ በአንድ አላሃችን። አንተ ትንሽ ኃጢአት ሊኖር ይችላል። ሰው ወደ መስጊድ ገብቶ ያ አላህ ይበል፣ ቁርአን ይቅራበት፣ ዱዓ ያድርግበት። ወላሂ ልዓዚም ይሄ የሰውን ስጋ ምስል የያዘ ሸይጣን ነው። ሸይጣን በአዱንያ ላይ ታይቶ የማይታወቅ ሁለት ምላስ ያለው ውሸታም፣ አጭበርባሪ፣ ለስልጣን የተጠማ፣ ኢትዮጵያን ለማጥፋት የተደራጀ ትልቁ ሰይጣን ነው አብይ። ስለዚህ ይሰማናል፣ በደቂቃው ለሁሉም ይደርሰዋል። ዛሬ የምትገለው አንተ የ3 ሚሊያር ሙስሊምን ቤት ነው የምታንኳኳው። አረብ እኮ ስለተዳከመ እስላም ተዳከመ ማለት አይደለም። አረቦች እስላም ሆነውም አያውቁም፣ ቆሻሾች ናቸው። ተግባራቸው አላህ أشد كفرا ونفاقا ብሏቸዋል ኪታብ ላይ፣ ስለማታነብ ነው እንጂ እኛ አረቦች አይደለንም፣ እስላሞች ነን። ሰላም እንወዳለን፣ ፍቅር ነን። ተደፍረን ግን አንገት የምንደፋ አይደለንም። ከሞትንም የጀነት ነን የምንለው፣ እስካለንም ደግሞ የሰውን ሐቅ የራሳችንን ሐቅ እያከበርን የምንሄድ ሰዎች ነን። እንደዛ ነው የሚያስተምሩን። አንዳንድ ከመንገድ የሚወጣም ቢኖር ትክክለኛ ሙስሊም የሐላል ብስሚላህ ብሎ የተወለደ ከሆነ ወደ መንገዱ ተመልሶ ነው የሚሞተው እየሰገደ። ስለዚህ አንተ እንደሚመስልህ አይደለም። አንተ እንደሚመስልህ አይደለም። ዛሬ ትገለናለህ ታደርገና ይመስልሃል፣ አይደለም። ይሄ ረቡል ዓለሚን አንዳንድ ሊያሳይን የሚፈልገው ነገር አለ። የዛችን መልእክት ነው የሚልከው። እኔ አንድ ነገር ምላለኝ ለሙስሊም ልጆች፣ ለዓሊሞቻችን ትክክለኛ የሆነውን ነገር ተናገሩ፣ አትፍሩ። አዎ ይሄ ሁሉ ሰው ያወቀው ነው። ሁሉም ይዋሽ ውሸቱን ነው። ምንም ነገር አይን ያወጣ ውሸት ነው ያለው። ዛሬ እንዴት ብሎ መስጊድ ላይ ትናንትና ተገደለ ከነ ሚስቱ፣ እርጉዝ ሚስቱ። መንግስት አለ፣ ኢትዮጵያ መንግስት አለ የሚባልበት ሀገር ነው። መንግስት ነኝ የሚልበት ሀገር ነው። እንደገና ዛሬ ደግሞ እንዴት ይደገማል? ምን ታስቦ ነው? ስለዚህ የኦሮሞን አንድነት ለመለያየት ፈለጉ። ኦሮሞ የ70 ዓመት ተሞክሮ አላቸው። ዛሬ በሃይማኖት አይለያዩልህም። በአካባቢ ይሄ የወለጋ ኦሮሞ ነው፣ ይሄ የአሩሲ ኦሮሞ ነው፣ ይሄ የምን አይለያዩልህም። ኦሮሞ ዛሬ ገብቶታል። ስትመጠምጡት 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 የደረቀ አካላት ዛሬ እሪ ቢል የሚሰማው የለ። ሞቱም ይሄው ዛሬ የሚጫወት ይሄ ቆሻሻ፣ እንደዚህ አይነት ቆሻሻ ነበሩ ድሮውኑ አሉ። አሁንም ደግሞ የሚያሳዝኑት ከሱ ጋር ሁነው እነ ታከለ ኡማ የተለያዩ ኦሮሞ ባለስልጣን ነን የሚሉ ደመጣጭ ቆሻሾች የነሱ ነው የሚያሳዝነኝ። ወገኖቻችሁ እየተገደሉ፣ ሴቶቻችሁ እየተገደሉ፣ ወጣቶቻችሁ በዓላማ በሳይለንሰር መሳሪያ ጭንቅላታቸው እየተመታ እናንተ ምን አይነት ስልጣን ነው? ለስንት መቶ ዓመት ነው የምትኖሩት? ክብራችሁን የወገኖቻችሁ ክብረት ተዋርዶ በየቦታው እየሞቱ ይሄ ነው። ስለዚህ አንድ ነገር ደግሞ ሳላመሰግን ሊያልፍ የማልፈልገው ነገር አለኝ። የኦሮሞ ልዩ ኃይል፣ የኦሮሞ ፖሊስ፣ የኦሮሞ ታጋዮች በጣም ነው የምንወዳችሁ የምናከብራችሁ። ሁሉም ብሔር በአቅሙ፣ አቅምም ባይኖረን ከጎናችሁ ነን። በሳንቲምም በምላስም በልብም በዱዓም ከእናንተ ጋር ነን። ወንዶች ናችሁ። ቤታችሁ እየተቃጠለ ወንድሞቻችሁ እየሞተ ኢትዮጵያ ኢትዮጵያ የሚባል መዝሙር የለም። ደሞዝ አንተ እንዴት ትበላለህ ወንድምህ እየሞተ እህ እያልክ? ዛሬ ያላችሁትን ጥይት መከላከያ ድልድይ መስበር መዘጋጀት አለባችሁ። አገራችሁ እናንተ ካልፈለጋችሁ ማንም ሰው እንደማይወጣ እንደማይገባ መደራጀት አለባችሁ። ስለዚህ መከላከል አለባችሁ ከህዝባችሁ። ይሄ ነው። ሌላ ደግሞ ምለው አማራ ወንድሞቻችን፣ ሙስሊምን ወንድሞቻችን አንድ ነን። ሊለዩን ነው የሚፈልጉት። መለያየት ካማራችሁና ጥሩ መሆኑን ካያችሁ ፈትኑ። የድሮ ድራማ አይመለስም። ዛሬ ዓለም ነቅቷል። እኛ እዚህ አልደረስን። አባቶቻችን እንኳን እዚህ ከተማ አልገቡም ነበር። ዛሬ ወት ነው ያለነው። ድሮ ያለውን ጭንቅላት በድሮ አስተሳሰብ ኑሩ ብትሉን አንኖርም። ያንን ስላየን ነው ዛሬ የምንናገረው።
ድሮ አባቶቻችን ገጠር ነበረ ፍየል ተከትለው። ዛሬ እኛ መተን አውሮፓ፣ አሜሪካ፣ ካናዳ ውስጥ ነው ያለነው። ዓለም እንዴት መኖር እንደያዘ፣ ፍትህ ምን ያህል ጥዑም ጣዕም እንዳላት እያየን ነው። ፍትህ ነው የምንሻው፣ እኩልነት ነው የምንሻው፣ መማር፣ ህዝባችን ሀብት መያዙን ነው የምንሻው፣ አገራችን መገንባት ነው የምንሻው። ዛሬ የድሮ ብሩሽ አይሰራም። ይሄም ማወቅ አለባችሁ። ኦሮሞም ነቅቷል፣ ሶማሌም ነቅቷል፣ አፋሩም ነቅቷል፣ ከምባታውም፣ ወላይታውም፣ ሀዲያውም፣ ሲዳም ሁሉ፣ ስልጤውም ሁሉ፣ ጉራጌውም ዛሬ መብት ነው የሚጠይቁት። የመብት ጥያቄ ጥይት ሳይሆን ዳቦዋቸውን በደንብ አብስለው የሚሆናቸውን ለመብላት ነው ጥያቄው። ይሄ ነው። ወደፊትም ወደ ኋላም የሚመልሰው ነገር የለም። ጥያቄ ከጠየቅ በቦምብና በጥይት አፈነዳሃለሁ ማለት ግን የእያንዳንዳችንን ቤት ሳይቆረቁር ሁላችንም ወደፊት ማለት አለብን። በሌላ በኩል ደግሞ እኔ የምነግራችሁ ማንኛውም ሙስሊም የሆንክ ከፖለቲካ ውጭ ሁነህ የምትጫወተው ጨዋታ ቆሻሻነትን ወርደሃል። ህዝብህን ቆሻሻ አድርገኸዋል። አገርህ ነው አለሁ ለምን አትልም? ግቡ፣ ወታደር ውስጥ ግቡ፣ ሁሉም ቦታ ታጠቁ። አሁን መከላከያም ውስጥ ሁሉም ቦታ ታጠቁ። ሞት አላህ ሰዓቱ ሲደርስ ነው የሚሞተው ሰው። ሁሉም ቦታ ግቡ። ፖለቲካ የእናንተ ነው። ዛሬ አብይ እየሾመ ትናንትና ምንድን ነው ያደረገው? ሙፍሪሓን አመጣልን፣ ዔሻን አመጣልን። ሴቶችን መልስ የማይመልሱትን ወንዶችን ለምን አይሾምም እዛ ቦታ? አንተ ቆሻሻ ነህ፣ ቆሻሻ፣ አታታልለንም፣ አቦ አታታልለንም። ወላሂ አቅም ካላጣን ሴቶቻችንን እየወሰድክ እቺ ሙፍሪሓ እቺ ምናምን እነ አሕመድ ሺሌ የሚያጨበጭቡ፣ ገንዘብ የሚፈልጉ፣ ሌላ ስሜት ያላቸው፣ የሀገርና የሃይማኖት ስሜት የሌላቸውን አምጥተህ ድራማ አትጫወትብንም። ይሄን ነው የምልህ እኔ፣ ድራማ አትጫወትብንም። ካደረክ ትክክለኛ ሰው ለሐቅ የሚናገሩ፣ ለእስላምም ለክርስቲያንም ለቤንጤውም ለሁሉም እኩል የሚናገሩትን ነው የምንፈልገው። ስለዚህ አንተ እያታለልከን ትናንትና ስልጣን አወራርክና 10ሩንም ሾምክ። መከላከያ ሚኒስትር ዔሻ ነበረች። ለለማ መገርሳ ብለህ ለምነህ ለማ መገርሳን አደረክ። ለምን ዔሻን አልመለስካትም? ለምን ሌላ ከደቡብ አላደረክም? እኛ እስላም መሆኑ ብቻ እኮ አለም፣ ሌላ ከደቡብ ለምን፣ ከስልጤ ለምን፣ ከጉራጌ ለምን፣ ከሌላ ብሔር? አራት ብሔር ብቻ ነው፣ ሶስት ብሔር ብቻ ነው እዛው? የለም እንደዚህ የሚባል ድራማ። የኢትዮጵያ ሕዝብ ላይ መጫወት አለቀ። የመጣ አዲስ ካሴት እያደረገ በአዲስ ደንሱ ማለት ለመደነስ ጊዜም የለንም። የሚራብ፣ የሚጠማ፣ በሞት የሚሰቃይ ህዝብ ነው ያለን። ስለዚህ የኢትዮጵያ ህዝብ አሁንም አሸባሪዎችና የጅቡቲ መንግስት፣ አልሸባብ፣ ሶማሊላንድ መሬታችንን እየቀሙን እስከ ዛሬ ድረስ አደረሱን እየገደሉ። ዛሬም ያንን ተናውጧቸው የሚናገርልን መንግስት የለንም። እንደ ኢትዮጵያውያንም አንታይም። ዘላኖች፣ አዳል ግመሊቱ እያልን እየተሰደብን የምንኖርባት ኢትዮጵያ ነበረች። ዛሬ ግን ማንም ሊሰድበን አይችልም። ከሰደበን የስድቡ ምላሽ ምን እንደሚሆን ያውቀዋል። ዛሬ ለክብረታችን ስንል እንሰዋለን። ለክብረታችን ስንል መልስ እንሰጣለን፣ ውጭም ብንሆን ውስጥም ብንሆን። ስለዚህ እየገደሉን ነው። ሙስጠፋ ነው ትክክለኛ እንትኑ። ሌላው ደግሞ ይሄ የፓርላማን እንትኑን አምጡልኝ፣ ስሙ እንትኔ ጠፍቷል። ይሄ ፌዴሬሽን ምክር ቤት ምናምን ብለው ያመጡት እሱ አባቱ በስደት መጥተው እዛው አፋር ክልል ወልዶ እዛው አሳድገውት ዛሬ ለጦር ዑስማን ምሬን ትናንትና ከእስር ቤት ሙስጠፋ አስፈትቶት ዛሬ የጦር መሪ ሆኖ ትናንትና ስንት ሕፃንና ሴት ስንት አዛውንት ሞቶብናል። ስለዚህ የኢትዮጵያ ሕዝብ ስሙልን፣ በገዛ መሬታችን እየሞትን ነው። ይገፉናል፣ ካርታ ይሰራልናል፣ ይገፉናል፣ ካርታ ይሰራልናል። ካርታ ጭንቅላታችሁ ውስጥ አትሰሩም፣ ታሪካችንን አትለውጡም። እኛ መሬታችንን እኛ ነን የምናውቀው። ማንም ዲቃላ ቆሻሻ የቡና ቤት ሰራተኛ ልጅ ካርታችንና መሬታችንን በየሰዓቱ ሊያነሳ አይችልም። እኛ ነን ስለ ካርታችን፣ ስለ ድንበራችን፣ ስለ ታሪካችን እኛ ተጠይቀን ነው መመለስ ያለብን። ማንም ሰው ካርታ ሊያነሳልን አይችልም፣ አይገባብም። ስለዚህ እኛ የምንለው ማነው? አውሃ ይሄ ነው። ሰዓረንም የገደለው ሌላንም የገደለው ሁሉን ነገር የሚያደርገው የራሱን ስራ ለመስራት ነው። እምቢ ያለውን እያገለለ ያለቅሳል። ከዛ በኋላ እያለ ማንን ነው የሚያታልለው? ይሄ ነው፣ ይሄ ሰው ነው። እና ትናንትና በጣም ብዙ ቁስለኛም ነበረ። በጣም ብዙ ሴቶች፣ ህፃናቶች ከወንዝ ሞልቶ የወጡት ወደ ሀገራቸው ዳገታማ አካባቢ የሰፈሩትን እንደገና መጥቶ ፍየሎቻቸውን ከብታቸውን ምናምን በሶማሌ የሰለጠኑ 2 ዓመት 3 ዓመት ኮማንዶዎች፣ ቋንቋ ሌላ አረበኛ ሌላ ሌላ ቋንቋ የሚናገሩትም አሸባሪዎች አሉበት። በደንብ የሚያውቁ ነው። የክልሉ መንግስት ደርሶታል፣ የፌዴራል መንግስትም ደርሶታል፣ መከላከያም ደርሶታል። የመለሱልን መልስ ግን የለም። ለምን ይሙት አፋር ነው የሚባለው። አፋር መሬቱ እንጂ ህዝቡ አይፈለግም። እኛ ነን ኢትዮጵያ ምንለው። የተረንተረት ኢትዮጵያ ድሮውኑ 200 መኪና ቤተ መንግስት ውስጥ ሲሰበስቡ የነበሩት እንደ ኃይለ ሥላሴ ያለ የመሰረታት ኢትዮጵያ ትለወጥ ነው የምንለው እኛ። ድራማ አይደለም፣ ፎቶዋን አለ የምንፈልገው። ኢትዮጵያዊነት እውነት በሐቅ ላይ የተመሰረተ፣ እኩልነት ላይ የተመሰረተ ይመስረት ነው የምንለው። ይሄን ነው እምቢ የሚሉት። ስለዚህ የኢትዮጵያ ብሔር ብሔረሰቦች ካላቸው ላይ መንጥለው ለሶማሌም ክልል ይሁን፣ የሶማሌ ህዝብ ህዝባችን ነው፣ ወገናችን ነው፣ ታሪካችን አንድ ነው። ይሄ ቆሻሻ ሶማሌንም ይገላል። ገደቡርሲ እያለ ምን እያለ አገር የሚበጠብጡ እነ እስማኤል ጌሌ ሶማሊያም ላይ ወንበር ወስደዋል፣ ኦጋዴን ላይ ወንበር ወስደዋል። በዚህ ሽኒሌ ዞን ለመንትን ለማለት ፈልገዋል። በድሬዳዋም ላይ የራሳችን እኛ ያለንበትን መሬት እየገደሉን ይዘዋል። እስከ ድሬዳዋ ድረስ ድንበራችን ነው። አሁን ትክክለኛ ትግል ይጀመራል። ርዱን ነው የምንላችሁ እኛ የኢትዮጵያ ህዝብ፣ ብሔር ብሔረሰቦችን ፍትህ የምትሹ ርዱን። በሳንቲምም በፖለቲካም በመሳሪያም ርዱን። ውጊያ ምን እንዴት ነው የምናደርገው? ውጊያን እኛን የሚያስተምረን የለም። እኛ እናውቃለን፣ መሞት እናውቃለን፣ መዋጋት እናውቃለን፣ መከላከል እናውቃለን። የሰውን አንፈልግም፣ የራሳችንን ግን አንተውም። ዛሬ ኤረርም ድሬዳዋም ሁሉም የእኛ አካባቢ የነበረ በታሪክ የሚመሰረተው እኛ ከኦሮሞ ጋር ነው ድንበር ያለን፣ ከማንም ጋር ድንበር የለንም። ከእኛ ጋር ኢሳ ድንበር የለውም። ሶማሌን እያጋጩ ለ30 ዓመት ደም የሚያፋሰው የጅቡቲ መንግስት አለም እንዴ? በፈረንጆች እየተመወሉ ሰው እንዳይሆኑ እስላም ስለሆኑ ብቻ። ይሄ ማንም እኮ የሚያውቀው ነው። ዛሬ ሶማሊላንድ መንግስት ሆኖ እንደገና ተቃዋሚ መስርተውላት ሶማሊላንድ እየተዋጉ ነው። ለምንድን ነው የሚዋጉት ይመስሏችኋል? ሰው እንዳይሆኑ። እኛ ይሄ ሁሉ የሚያደርጉት ኢሳ የሚባል ትንሽ ስብስብ ከየት እንደመጡም አይታወቅም። ሶማሊላንድ ላይ ችግር የፈጠሩት እነሱ፣ ድሬዳዋም ላይ ችግር የሚፈጥሩት እነሱ፣ በአፋርም ላይ ችግር የሚፈጥሩት እነሱ፣ ጅቡቲ ሙሉ ጄኖሳይድ አፋርን እያደረጉት ያሉት እነሱ። ማን ጋር? ከኢትዮጵያ መንግስት ጋር። መሬቱን እንጂ ህዝቡን አንፈልግም። ይሄ ቋንቋ መሬታችን የኛ፣ ህዝባችን የኛ፣ የኛ ማንነታችን ኢትዮጵያ ነበረች። ካልሆነች ለኢትዮጵያ ለብሔር ብሔረሰቦች ለሃይማኖት እኩልነት ከሌለባት ይዘሃት ኪስ ውስጥ አስገባና ውሰድ። ኦሮሞ መሬቱን ይፈልጋል፣ ሶማሌም መሬቱን ይፈልጋል፣ አፋርም፣ ሁሉም፣ ደቡብም፣ ሁሉም ብሔር የራሱ መሬት አላህ ነው የፈጠረው እንጂ ፈጣሪ ሆኖ እኛን እዛ የጠፈጠፈን ሰው የለም። ስለዚህ ኢትዮጵያዊነት በእኩልነትና በፍቅር እንጂ በግዴታ ኢትዮጵያ መሆን ናና ያዘን፣ ናና እስራኤል ፍልስጤንን እንደያዘችው ከበህ ያዘን እየገደልክ። ይሄ ነው። ዝም ብለህ የሌለ ኢትዮጵያዊነት አዲስ አበባ ላይ ብቻ ቁጭ ያለው ደም እየመጠጠ ህዝቡን እያጋደለ የሚኖርባት ኢትዮጵያ ማንሽ አንፈልግም። እኛ የምንፈልገው ፍትህ ያላት ኢትዮጵያ፣ እኩልነት ያላት ኢትዮጵያ፣ በአንድ አይን የምታይ ኢትዮጵያ፣ እስላሙን ክርስቲያኑን የምታቅፍ ኢትዮጵያ ነው የምንፈልገው። እንደ አሕመድ ነጃሺ ያለ ኢትዮጵያ ነው የምንፈልገው። አሕመድ ግራኝ ገዳይ ነው ትላላችሁ። አሕመድ ግራኝ ገዳይ ከሆነ አራት አምስት መንግስት እንዴት ይገዛ ነበር? ታሪክ እየገለበጣችሁ ሰውን ውሸት እያደረጋችሁ ለምን አራት አምስት መንግስት? እሱ አምላክ ነበረ እንዴ? ወይስ ይበር ነበር በክንፍ? አየር አልነበረ፣ ቦስታ አልነበረ፣ ኢንተርኔት አልነበረ? አራት አምስት መንግስት እንዴት ይገዛ ነበር? ትክክለኛ ፍትሃዊ መንግስት ስለነበረ ነው። ሁሉም ሰው ይወደው ነበር። ስለዚህ ነው እሱ በሞተ ከዛ በኋላ ምን አደረጋችሁ? የታወቀ ነው። ከውጭ አምጥታችሁ በባንዳዎች እየታዘዘች ኢትዮጵያ ሴቶቹ ሲገደሉ፣ ህፃኖች ሲሰለቡ፣ እስከ ዛሬ ድረስ እኮ እኛ ሞት ዒሳ እርጉዝ ሴት እንኳን ወንድ ትወልዳለች ተብሎ ተገላ ሆዷን ነው የሚዘረግፈው። ስንት ግፍ እየተፈጸመብን ነው። አቤት አልን፣ አቤት አልን፣ የሚሰማን ሰው ጠፋ። ስለዚህ በየሰዓቱና ደቂቃው እየመጣን እንናገራለን። የኢትዮጵያ ብሔር ብሔረሰቦች ስሙልን፣ እየሞትን ነው። እናንተ ብቻ አይደላችሁም። በድብቅ የሚሞተው የድሃ ልጅ ስንት አለ። ዛሬ ትናንትና ጠዋት የጀመረ ሶስት ቦታ ላይ ነው የሚዋጉት። ገንዘብ የላቸው ድሃ ህዝብ መሳሪያ እየተረበረበ ከጠዋት የጀመረ ማታ ድረስ ስንት ገንዘብ ነው የወጣው? ስንት ህይወት ነው ያለፈው? እንዴ ኢትዮጵያ ከሆን አገራችን ዓለም የሚያውቀው ነው። ይሄ የአፋር መሬት ነውና ውጡ ተብሎ ገለል ይደረጋል እንጂ እኛ እየሞትን ምን እንዴት ተብሎ መከላከያ ምን ያደርጋል? የእኛ ሀገር ልክ እንደ ወራሪ ኃይል ነው የተያዘው። ከአዋሽ ጀምሮ በየቦታው ካምፕ ካምፕ ካምፕ፣ ትክክለኛ መንግስት የለንም እንጂ ወይ በካምፑ ልክ ገንዘብ ይከፍላል ወይ ከከተማ ይወጣ ነበር። የኢትዮጵያ ሰራዊት ድንበር ላይ ነው መሄድ ያለበት። ቡሬ ላይ፣ ጋላፊ ላይ፣ ሌላ ኢትዮጵያ ድንበር ላይ ነው እንጂ ውስጥ እኛም ልዩ ኃይል አለን፣ ፖሊስ አለን። ስለ ራሳችን ጸጥታ እኛ ነን። ዛሬ በኦሮሚያ በኩል እስቲ ትሪው ይበል ይግባ፣ ይውጡታል። በሌላም በኩል እስቲ ፈትን ወደኛ የሚናገርልን የለማ። ጸጥ በሉ ዝም በሉ እየተባልን እኛ አልናቸው። እኛ የራሳችንን በኢኮኖሚ ራሳችሁን ቻሉ፣ ልጆቻችሁን አስተምሩ፣ በየቦታው ወታደራዊ ስልጠና ስጡ፣ በራሳችሁ ተመኩ። እምቢ አሉ። ለምን? ሁሉም ቅጥረኛ ነው የሚያመጣልን። አሁን እንደገደለው ሰዓሬን ገሎ ሌላ መጣ፣ ሌላን ገሎ። ይሄ የእሱ ድራማ ነው። ሰዓሬ ሞተ፣ ምን መሰራት እንደያዘ የኢትዮጵያ ሕዝብ ማየት ይችላል።
ምንድን ነው የተሰራው? ብሔር ብሔረሰቦችን ማጋጨት፣ መስጊድ ማቃጠል፣ እንትን ማለት ከአማራ ክልል ነው የጀመረው። እዛም ጀግኖች ነበሩ። ትግራይን አንነካም፣ ኦሮሞንም አንነካም። አገራችን የበላይነት ነው የምንፈልገው። እኛ ትክክለኛ መንግስት፣ መጀመሪያ ፍትሃዊ መንግስት አገራችን። ዛሬ ወሎንም ለመገንጠል ተነስተዋል። አማራው ቢገባው ወሎ ዛሬ ክልላዊ ጥያቄ አለው፣ ይገነጠላል። ፍትህ የለማ፣ ሌላውም ይገነጠላል። እያባሉን ዘላለም ለመኖር እሱ ጃርዲን ይተክልልናል። አዲስ አበባ ውስጥ እንደዚህ እያደረገ ጃርዲን እየተከለ ምን እያለ ህዝቡ እየሞተ ትንሽ ደም ቢኖረው አያደርግም ነበር። አላየማ፣ አላየም። ይሄ ሰው እንዴት ብሎ ነው ስልጣን ይለቅልናል፣ በዲሞክራሲያዊ መንገድ እንትን ይላል የምትሉት? ገና ነው እኮ እሱ ሀሳቡ። መኪኖችን ሽጠን አሜሪካዊን አምጥቼ እዚህ ገንዘብ ለምኘው ገንዘብ አልሰጠህም አለ። የኢትዮጵያ መንግስት ነው እኮ ይሄ። በየክልሉ የሚበላው ገንዘብስ፣ የሚሰረቀው፣ የሚሞተው ሰውስ፣ በቢሊዮኖች ገንዘብ እዚህ ሌቦች እየዘራህ እንደገና ትክክለኛ ሰው ልትመስል ትፈልጋለህ። ውሸታም! አንተ ለራስህ ሌባ፣ ከአንተ በታች ያሉት በየክልሉ ያሉት ሌባ፣ ዞን ያሉት ሌባ፣ ወረዳም ላይ ያሉት ሌባ እንጂ እድሜህ አይረዝምም ነበረ። ስለዚህ ዛሬ ህዝቦች መነሳት አለባችሁ። ያለውን ነገር እጅ ለእጅ ተያይዛችሁ ለሁሉም ብሔር የሚደርስባቸውን ጥቃትና የሌለው ፍትሃዊነት እየተሰማችሁ ትክክለኛ እርምጃ መወሰድ አለበት። ከጎን እጅ ለእጅ ተያይዘን አንዱ አንዱን እየረዳ የሌለ ነገር ነው። የኢትዮጵያ ውስጥ አራት አምስት መንግስት አለ እንዴ? በዚህ በወሎ ውጊያ አለ ይሉሃል። ማን? ኦሮሞና አፋር። በዛ አለ ይሉሃል፣ አማራና ኦሮሞ። በዚህ አለ ይሉሃል፣ አማራና አፋር። በዚህ አለ ይሉሃል፣ ኢሳና እንትን። ምንድን ነው? ማን ነው ብትል ምንም ነገር እንዴ። ስለዚህ ሁሉም ነገር ይስተካከላል። ሁሉም ነገር ይስተካከላል። ወደፊት ለማለት ወደፊት ለመቀጠል ሁሉም ሰው ጥያቄ። ወሎ ንጉስ ነበረው። አዎ፣ መሐመድ ዓሊ ነው። ተይዞ ታንቆ ሃይማኖቱንም እንዲቀየር ተጠምቆ መጨረሻ ብሞት አላቸው፣ አገሬ መልሱኝ፣ እስላም መቃብር ቅበሩኝ ነው ያለው። ወላሂ ነው የምላቸው፣ አውቃቸዋለሁ። የወረ ቁሎ ጌታ ይባሉ ነበር። የወሎ ንጉስ ባቲ አካባቢ ነበሩ። መጨረሻ አምጥተዋቸው እስላም መቃብር ውስጥ ነው የተቀበሩት፣ ያለ ፍላጎታቸው እየተገደሉ። ይሄ ታሪክም አልፏል። ብዙ ነገር አለ እየተደበቀ አሁን ይወጣል። ሰው እንዳይማር የሚያደርጉት እሱ ነው። ስለዚህ ሁሉም ሰው ማወቅ አለበት። ቋንቋቸውን አስቀይረው ነው፣ ወሎ ውስጥ ቋንቋው ተቀይሮ ሁሉ ነገር ተቀይሮ ሁሉም ሰው የሚያውቁ ነው የወሎን ታሪክ። ዛሬ የሌለውን በሚዲያ ቢንጫጩ ምንም አያመጡም። በሚዲያ ቢንጫጩ ምንም አያመጡም። ለምን ብትሉ ታሪክ ነበረ፣ እናውቃለን። ቢደብቁትም ትክክለኛው መሬት ላይ አለ። አላህ ደግሞ ከአማኞች ከሐቀኞች ጋር ነው። ልብ አለን፣ እንችላለን ደግሞ የፈለግነውን ማድረግ። ሰው አንገልም፣ የሰውን አንቀማም። ከመጡብን ግን አቤት እሺ ብለን ተንበርክከን ማፈንደድ ዘመኑ አልፎበታል። የለም አሁን ያልገባው ጭንቅላትን ያመመው ሰው የጭንቅላት ሕክምና ይፈልግ። የፈለገ ቢለፈልፉ ያጠነክሩናል። ምን እንደሚያስቡልን ያሳዩናል። የሁሉ ብሔር ብሔረሰቦች ዛሬ ኦሮሞን ሲሳደቡ ለምን እንደሚሳደቡ እንሰማለን። ከወይት እንደሚጀምሩ እናውቃለና ጠይቀናል። ለምንድን ነው ኦሮሞ ምን ይሄ የሚለው? ኦሮሞ አገሩን አለው። ዛሬ አፋር ላይ መጥተህ ትምህርት ቤት እንኳን አጥተን፣ እኔ ባላባት ልጅ ነኝ። ትምህርት ቤት አጥቼ እድሜ ወይ ደርሶ ነው ሲሚንቶ እየጠየቅን የነበረን ሀብት ሁሉ ተቀምቶ ዘመዶቻችን 37 ከቤተሰቦቼ ነው የተረሸኑት። የተማረ ዩኒቨርሲቲ ነው ያጎቴ ልጅ ከቤት ወጥቶ አዲስ አበባ አልተመለሰም። ስንቱ ነው ያለቀብን። በምን መዘዝ የታወቀ ነው። ስለዚህ ማንም ላይ አትጫወቱም። እኛ ሞት በቃን። ከዛ በኋላ የነበረንን ምንም እርሻ የለንም። የጨው መሬት ምናምን ነበር። ያንንም ቀምተው በአገሩ ላይ ባይተዋር አድርገውን ባላባት ሁነው ከባህር ዳር ከምን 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 ተሰብስበው መጥተው ከሸዋ ከምን እኛን ልክ እንደ ባሪያ አድርገውን መጨረሻ ሻዕቢያን ሌላም ሌላም ተቃዋሚ ይዘን የመጣ ነው አፋሮች ነን። ግባ እስቲ በዚህ እኛ ነበርና ለ400,000 ዓመት በሩን ዘግተን የያዝነው እኛ ነን። ያንን አንድ ቀን ታሪክ የዘከረልን ሰው አለ? በዚህ ፈረንሳይ ግብፅን አምጥታ ስንት አፋር ነው የሞተው? በጅቡቲ በኩል ስንት አፋር ተሬኑ ሲዘረጋ አንሷቸው ተብሎ። እኛ ባንዳ ልንሆን አንችልማ። ታሪካችን አይገልጽም። ባንዳዎች አይደለንም። ከዛ በኋላ ያንን ሲያቅታቸው ፈረንሳይ ለራሷ ተጋጠመችን። 500 አፋር በአንድ ቀን ነው የሞተው። ጭንቅላቱን ጀርናሉን ቆርጠው ዛሬ ድኸል ላይ ያለ ሐውልት ተሰርቶለት ስንት ታሪክ የሰሩ ናቸው። ጎራዕ ላይ እኛ ነን፣ ሌላ ላይ እኛ ነን፣ አድዋ ላይ እኛ ነን። አድዋም ውጊያ ላይ ነበርን አፋሮች። ጎራዕ ላይ በ19 በ1875 በ1876 አፋሮች ናቸው የገጠሙት። መጥተው ቱርክ በይሉል ላይ የገጠሙት አፋሮች ናቸው። ስንት ጊዜ ድባቅ የመቱት።
ታሪካችንን ደብቃችሁ አለስልሳችሁ እናንተ ብቻ ያደረጋችሁ እየመሰላችሁ ስትዋሹ ስትገጣጥሙ ስንሰማችሁ ነበር። ውሸት እውነት ሊሆን አይችልም ቢደጋገም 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 ቢደጋገም። ግን እኛ ዛሬ የምንለው እየሞትን ነው። አብይ የምታደርገው ፊልም አልቆብሃል። አሁንም የኢትዮጵያ ምሁሮን ነው ይሄ አሁን የተለያዩ ሚዲያዎች ገንዘብ እየተመወላቸው ለሆድ የሚሰሩትን ሳይሆን ትክክለኛ ኢትዮጵያ ነኝ የሚል አማራም ካለ ከሌላ ብሔር ብሔረሰቦች ከአፋርም ከሶማሌ ከሁሉ ተውጣተን እቺ አገር እንዴት ነው መዳን ያለባት? የሃይማኖት መሪዎችም ተደባልቀው ሰው ይቅር ተባብሎ አንዱ ለአንዱ ዝቅ ብሎ ይሄ ያንተ አገር ነው፣ እኔ ሰፍሬበታለሁ፣ አሁን ስላለበት የኔ ነው ማለት አይደለም። ትናንት የማን ነበረ? የከሌ ነበረ። እንዴት ነው ባለቤትነቱ ያንተ ነው፣ እኔ ግን ወንድምህ ነኝ እኖርበታለሁ። ማንም ማንንም አያነሳም። ትክክለኛ ተናግረው አንዱ አንዱን እያከበረ የሚኖሩባት ኢትዮጵያ እንጂ እጭ እያለ እየዋሸ እኔ ነፍጠኛ ልጅ ነኝ፣ እኔ የምን አባቴን ገሎ ዘር ማንዘሬን አጥፍቶ ዛሬ ሲፈክርብኝ ማን ነው እሱ እንዴ? እኔ ልቀበለው ነው እንዴ? ፍቅር በእንደዛ ሊመሰረት ነው? ትናንትና ስላለፈው መጥፎ ታሪክ ይቅርታ ተጠያይቀን አሁን ለሚመጣው አዲስ ታሪክ ደግሞ ያንን መጥፎ ልጆቻችንን እያስተማርን እንዳይደገም አዲስ ታሪክ መመስረት ነው እንጂ እኔ ነኝ አባትህ ገዳይ፣ እኔ ነኝ አያትህ ገዳይ፣ በግድ አስገብርህ ነበር፣ ይሄን ሁሉ ሃይማኖትን በግድ አስቀይሬሃለሁ፣ ምስጊድህን ሰብሬሃለሁ፣ ቤተክርስቲያን አድርጌዋለሁ እየተባለ ሰው ፍቅር ሊመሰረት ነው እንዴ? አንዱን እያገለልክ አንዱን እያመጣ በእንደዚህ የሚመጣ ፍቅር የለም። በእንደዚህ የሚመጣ ትግል የለም። ትግል ሐቅ ሲሆን ነው ወደፊት የሚራመደው። ፍቅር ሐቅ ሲኖር ነው ወደፊት የሚራመደው። ኢትዮጵያ ማደግ የምትችለው ሐቅ ሲኖር ነው። ዛሬ ኢትዮጵያ ውስጥ ሙስና የሌለበት፣ ጉቦ የሌለበት፣ ሌብነት የሌለበት መስሪያ ቤት እስኪ ጥራልኝ። የቆሻሻ ትልቋ ቆሻሻ ሀገር ናት። ዛሬ አብይ ግድግዳ እያስዋበ መንገድ እንትን እያለ የሚነግረን ጉቦ ሳትከፍል እስቲ ኢትዮጵያ ውስጥ በእንደዛ ነው የሚመጣው ብልጽግና፣ በእንደዛ ነው የሚመጣው እድገት። ትክክለኛው ሌባው እየተያዘ ከክልል ከወረዳ ከቀበሌ ጀምሮ እየተጣራ እየተጨፈጨፈ እስር ቤት እየገባ የበላውን እያስታፉት ነበር እንጂ የኢትዮጵያ ሕዝብ የጠበቀው። እናንተማ ታውቁበታላችሁ። አዎ ቁጭ በሉ እሺ፣ በእንደዚህ ምሩ እየተባለ ነው እንዴ? ስለዚህ ትግሉ ይቀጥላል። ለትንሽ ጊዜ ነው፣ ወርም አይወስድም። ሁሉም እጅ ለእጅ ተያይዘን ተከባብረን ውጭ ላይ የሽግግር መንግስት መመስረት አለበት። አሜሪካ አገራችንን ማገላበጥ የለባትም። ሌላ የውጭ እጆች ጣልቃ መግባት የለባቸውም። የአረብ ሊግም ሌላም ሌላም ሳይሆን እኛ እርስ በርሳችን ሃይማኖት ወደ ራቅ አድርገን ተራራ ላይ ቁጭ አድርገን ሃይማኖት የነበረ የድሮ ነው። እስላምም አለ ክርስቲያንም አለ። እነሱ ምስጊዱም ለምስጊድ ክርስቲያኑም በእንትን ፖለቲከኞች ግን እስላምም ክርስቲያንም የሁሉ ብሔር ብሔረሰቦች ተሰብስበን በኩል የሆነ ኢትዮጵያን ለማዳን ሽግግር መንግስት ውጭ ሀገር ላይ ማቋቋም አለብን። ከተረዳችሁ እንደዛ ነው። ካልተረዳችሁ ግን ኦሮሞ መሄዷ ነው፣ ትግራይም መሄዷ ነው፣ መሄዴ ነው፣ እኔ መሰናበቴ ነው። ደቡቡም ትፈረካከሳለች፣ ሶማሌም ይሄዳል፣ አፋርም ይሄዳል። መሄዴ ነው፣ መሰናበቴ ነው፣ በሉ ደህና ሁኑ እያሉ ነው። በቃ bye bye የሚሄዱት። ለምን እየተጨቆንክ እየተሰደብክ እያስፈራሩ የምትኖርበት ዛሬ ይኸው ትላልቅ ፖለቲከኞች አላቸው ወያኔ ለ28 ዓመት 30 ዓመት ጫካ የቆዩ ዛሬ እነሱን አባረህ በእነሱ ሎታ ፈንቅል ምናምን እያልክ ቦዘኔዎችን አምጥተህ ኢትዮጵያን ለማፍረስ ካልሆነ ምን አይነት ፖለቲካ ነው የሚያራምዱት? ይሆናል። ኃይሉ ትልቁ ኃይል ለ28 ዓመት የተደራጀው ትግራይ ውስጥ በወያኔ እጅ ነው ያለው። ምን አይነት እንዴ አይነ ዕውር እኮ የሚያውቀው ነው። ጥያቄ ከህዝቡ በላይ ከሀገር በላይ ጥያቄ ከጠየቁ የኢትዮጵያ ህዝብ ይስማ፣ ይፍረደው። የኢትዮጵያ ህዝብ እስላሙም ክርስቲያኑም ትልቁም ትንሹም ብሔር ብሔረሰቦች ይሰብሰቡና እነሱ ሰምተው ይፍረዱ። አብይ ያለውና በእነሱ መሀል የሚነሳው ንትርክ የኢትዮጵያ ፎቆች ሊፈርሱ፣ የኢትዮጵያ አየር ኃይል ሊወድም፣ የኢትዮጵያ ልጆች ወጣቶች ሊያልቁ ለምን ተብሎ ነው? የለም ኢትዮጵያ ውስጥ አንጎል ያለው የሚያስብ ከብሔረኝነትና ከሃይማኖት ከዚህ ከቆሻሻ አስተሳሰብ ወጥቶ ጦርነት ለወይት ሀገር ነው የበጀው? ለቼችንያ፣ ለየመን፣ ለሶሪያ፣ ለሊቢያ፣ ለኢራቅ፣ ለወይት፣ ለአፍጋኒስታን ለወይት ሀገር ነው የበጀው ጦርነት? እስቲ አምጡልኝ እንዴ! ሰዎች ነን እኮ እኛ ንሰብ። አንዱን እየገደ ሱዳን ይዩት። ዛሬ ተቃዋሚዎቹም እንዲገቡ ወታደሮችም ከወታደሮች ጋር እንዲቀላቀሉ ትክክለኛ ዲሞክራሲ እንዲመጣ ነው። ሱዳን ዛሬ ሁለቱም ሱዳን አንድ ሆነው በነበር ወይ ሲደርሱ እንደነበር ታውቃላችሁ። የአፍሪካ ከደቡብ አፍሪካ በላይ ይደርሱ ነበር በኢኮኖሚ። አንድ ጭፍን ቆሻሻ ሰው ዛሬ እስር ቤት ሊገባ ሁለቱን ሱዳን ለይቶ በሃይማኖት ጂሃድ እያለ ምን እያለ እነዛ ምስኪን ክርስቲያኖችን እያረዱ እየገደሉ የሌለ ለአገሩ ላይ በእስላም መንግስት በእስላም ህግ እንኳን አላስተዳደረም። የእስላም ህግ አድል ነው።
ውሸታም፣ ሌባ፣ ሁሉ ቀጣፊ፣ አንዱ በሃይማኖት አንዱ በምን እያለ ህዝቡን አያቆሽሽ። ዛሬ ዑመር አልበሺር ወዴት ነው? ሱዳንን አፈራርሶ በኢኮኖሚም ወድቃ ከአገር ሁሉ የበለጠች አገር፣ ወርቅ ያላት፣ ስንት ወንዝ ያላት፣ ስንት ግድብ ያላት፣ ስንት ምሁር ያላት ሀገር ይሄው ነው የቆሻሻ መጫወቻ ሆናለች። ታዲያ ኢትዮጵያኖች ከዚህ መማር አትችልም? ብዙ ነገር እናገራችኋለን። ብዙ ነገር እናንተ ራሳችሁ የምታውቁትን ነው የምንደግምላችሁ። ግን ዛሬ የማይሆን ነገር የለም። በያለንበት ከተማ 10ም አምስትም ሰው እንሁን፣ እጅ ለእጅ ተያይዘን ደም ይብቃን። ኢህአፓ ተባለ፣ ስንቱ ሞተ፣ ስንቱ ወጣት አለቀ። ቀይ ሽብር ተባለ፣ ምን ተባለ፣ ደርግ ተባለ፣ ኢሰፓኮ ተባለ፣ ምን ተባለ፣ በኋላ ወያኔ ተባለ። ስንት ሚሊዮን ሰው ነው ወያኔ ራሱ የበላው። ከዛ በኋላም ይሄው ቀጥሏል። አፍሪካ ቀንድ ኢሳያስም እዛ ላይ አንዲት ግድብ እየገደበ የድሃ ልጆች በወባ በምን በምን በየተራራው ላይ እየወደቁ እየሞቱ ምንም ህግ የሌለበት፣ የሰው ልጅ እንደ አራዊት የሚረግፍበት የአፍሪካ ቀንድ የሆነበት ምክንያት እስማዒል ዑመር ጌሌ ያለ ለራሱና የእሱ የልጁ ባል የአየር company የምን ቡና ቤት ውስጥ waiter የነበረ ሰው ነው። የጅቡቲ ህዝብ የሚበላው አጥቷል። በጎሳና በእንትን እያለ ምንድን ነው የአፍሪካ ቀንድ? ዛሬ አብይ መጣ፣ ሶማሌም ሊያስታርቅ ነዋል። እሺ እልልልል፣ ዑመር አልበሺርንም አገለለው፣ እዛ አስታርቃል። እልልልልል ተስፋ ነበረን። መጨረሻ ገባና እነ ዲያቆን ዳንኤል ነው ምናምን እነሱን አማካሪ ያደረገልህና መተሻሸት ጀመረ። ምንድን ነው? ጥሩ እኮ ብትሰራ የኢትዮጵያ ህዝብ ይመርጥ ነበረ። እንዳልከው ብትቀጥል ሁሉም ሰው ይሰዋልህ ነበር። ምን የሚያሰድባቸው ነበር? እኔም ወላ ሌላውም። ድራማ ሁሉ ከሽፏል። አላህም ጠልቶሃል፣ ሰውም ጠልቶሃል። ምድር ላይ ካንተ የበለጠ የተጠላ ሰው ካለ የለም። ሰይጣንም አይጠላም ካንተ የበለጠ። አላህ ጠልቶሃል፣ ሰውም ጠልቶሃል። ቢገባህ ዛሬ የሚያጨበጭቡልህ ጥቅም ያላቸው ውሸታም አጨብጫቢ፣ ትናንትና የወያኔ አጨብጫቢ የነበሩ፣ ከትናንትና ወዲያ የደርግ፣ ዛሬም ከአባቶቻቸው የወረሱ የሰው ደም ምንም የማይመስላቸው ነው እንጂ አንተ ምን ያህል እንደተጠላ እስቲ። የኢትዮጵያ ህዝብ እኮ ሙሴ ብሎ ነው የወጣልህ በሙሉ። ዛሬ አሜሪካኖች ይቀርቡሃል እንደ ከኢትዮጵያኖች? የምትገለው የድሃ ልጅ ነው እኮ፣ የገበሬ ልጅ ነው። አንፈልግም ነው ያሉት። ጭቆና በቃን። ትናንትና ወያኔ ግዙ ርገጡ አላቸው። ሲረግጡ ሲገዙ የነበሩ ዛሬ ግልብጥ ብለው ብልጽግና ሆኑ። እሺ ብልጽግና መጡ። አንተም ርገጡ፣ ብሉ፣ ጠጡ። በእንደዚህ ሀገር አይገነባም። አላህን ፍራ። አላህን የምታውቅ ከሆነ ፕሮቴስታንት ነው፣ እሺ ሃይማኖት አለው ማለት ነው፣ ተቀብለናል ብለን ነበር። በምን ሃይማኖት ነው ሰውን ግደል የሚልህ? አንተ እኮ ከአላህ የበለጥክ ሻጥር ነህ እንዴ? ለምን ለፖለቲካ ለዚች ርካሽ ለሆነች ዓለም የሰውን ህይወት ታስጠፋለህ፣ ትጠፋለህ? ትናንትና ከአፋር ክልል እዛው ተባሉልህ፣ ተያይዞ መጡልህ። ህዝቡ በውሃ እያለቀ በቢሊዮኖች ባጀት እየመደቡ ነበረ። የሰው ህይወት ይበልጣል ወይስ ባጀት ለማን ነው ልማት የምታደርገው ህዝቡ ካለቀ በኋላ? ያንተን አይነት አስተሳሰብ ነው ያላቸው። መሬት ብቻ አልካቸው፣ ሰው ይለቅ፣ ልትሸጡ ነዋ። የአውሮፓን company ምናምን እያመጣችሁ አገራችን ማዕድን አለው ምን አለው፣ አያት ቅድመ አያቶቻችን ዋጋ የከፈሉበት መስዋዕት የሆኑበትን መሬት በበቃ በነፃ ልትቀበሉ እያባላችሁን፣ በዚህም ኢሳን የምታመጡት እናንተ፣ በዛም ልታዳክሙን። አንዳከምም። በአንድ ክንዳችን የሞተው ይሞታል፣ የዳነው እንደ አገር ነው የምንመሰረተው። እንዳውም አንቀጽ 39 መድኃኒታችን ነች። አሁን ትግራይ ይጀምራል፣ እኛም እንቀጥላለን፣ ኦሮሞም ይቀጥላል፣ ሶማሌም ወደ ቀይ ባህርም አላቸው፣ ወደ ሀገራቸው ይላተማሉ። ታሪካችንም አንድ አይደለም፣ ቋንቋችንም አንድ አይደለም። አንድ የሚያደርገን ምንም አይነት ታሪክ የለም። ውሸት እንጂ ድራማ እንጂ አንድ ታሪክ ነው ይሄ። በሉ እስቲ የሚተረከው የአንድ ብሔር፣ የሚተረከው የአንድ ቋንቋ፣ የሚተረከው የአንድ ቀይ ባህር ይከበራል በደማችን፣ ቀይ ባህራችን ይከበራል በደማችን፣ እንሞታለን። ቀይ ባህር ዛሬ ደግሞ አዲስ ባህር ኃይል መሰረትክ፣ አንድ አፋር የለበትም። ቀይ ባህር የአባት ነው፣ የአያት ነው፣ ቅድመ አያት ነው፣ የኛ ነው ቀይ ባህር። ቀይ ባህር የኛ ነው። ታሪኩን ደግሞ አሁን እያየነው ነው የሸፈናችሁትን። ከጊዜም አልፈን ዓለም ገዝተናል። የእኛና የጅማ ንጉስ ይሄው እስራኤሎች ዛሬ እያነበቡት ነው። እስከ አውሮፓ ድረስ ገብተናል። በባህር ኃይል አንደኛ የነበሩት አፋሮች ናቸው። ወደ ኋላ ያስቀራችሁን እናንተ ናችሁ። ካለን ባህር እንኳን አሳ ማጥመድ ተከልክለን። የእናንተ ግፍ ይብቃን፣ ይብቃን። አላህ አይቶታል። አላህ ይብቃን ይበለን። እናንተ ስራችሁን ይስጣችሁ። ባላሰባችሁት መንገድ እዛው አላህ እርስ በርሳችሁ ያባላችሁ። ለሰው የምትቆፍሩት ጉድጓድ ውስጥ አላህ ያስገባችሁ። ይሄን ነው የምለው። ለሰው ትልቅ ለኢትዮጵያ የምታቀዱላት እልቂት እንደ ሀገር ባትሆንም እኮ እንደ ጎረቤት መኖር ይቻል ነበረ። ደም እያቃባችሁ ሰውን መርዝ ልታበሉ ነው የምትፈልጉት። ዛሬ ምን ያደረገ ሼክ ነው ከመስጊድ ወጥቶ የሚመታው?
እስላሞች፣ እስላሞች፣ እስላሞች። የሆነ ቄስ ኢትዮጵያ ውስጥ እስካሁን ድረስ አልተገደለም። ቢገደልም አጸፋው ከባድ እንደሆነ ያውቃል። እናንተ እርስ በርሳችሁ ሞት ትፈራላችሁ። ሙስሊም ሞት ፈርቶ እኮ አያውቅም። ለምን ትፈራላችሁ? በሐቅ መንገድ የሚገላችሁ ማን እንደሆነ ታውቃላችሁ ወይ? እሱ ካልሆነ ለምን ገዳይን አያመጣም? በድራማ ይታለፍ። ጎንደር ላይ ሞቱ፣ ባህር ዳር ላይ ሞቱ፣ በድራማ ታለፈ። አዲስ አበባ ላይ ሞቱ፣ በድራማ ታለፈ። ያ ምስኪን ኢንጂነር ፀሐይ ላይ ውሃ እያርከፈከፈ አገሬ ብሎ እቺ ሀገር ያልፍላታል ሲያልፍላት ልይ ብሎ እሱም ተገደለ መኪና ውስጥ። ድራማ እስከ መቼ ነው የሚሰራባቸው? ዛሬ ሼኹ ከነሚስቱ ትናንትና ተገደለ፣ ዛሬ ተደገመ፣ ዛሬ ተደገመ። የዛሬው ይሄው ነው። ሌንጀር የለበሱ ናቸው ሰው መግደል የያዙት። የኦሮሚያ ልዩ ኃይል አይደሉም፣ የምን ልዩ ኃይል አይደሉም። ይሄ የፌዴራል ፖሊስ ተብለው ከየቡና ቤቱና ከየመቃሚያ ቤቱ የተለቃቀሙ ማንጅራት መቺዎች እነሱ ናቸው። ገዳይ ነበሩ። አሁንም ኮርስ በደንብ ተሰጥቷቸው የኦሮሞንም ልጅ የሶማሌውን ሁሉ መጨፍጨፍ የያዙት እነሱ ናቸው። ዛሬ ሶማሊያም ውስጥ ትናንትና ግርግር ተነስቶ ነበር። ድሬዳዋም ላይ ሁሉም ቦታ ላይ ኢትዮጵያ አንድ በአንድ ገና የምትፈልጉት ይሄ ከሆነ እስቲ እናያለን፣ እስቲ እናያለን። እናንተ ታጠቁ፣ ተደራጁ ነው የምትሉ፣ ትደራጃለህ። መደራጀት ጥሩ ነው። በገዛ አገሬ ግን ተደራጅተህ ምን ታደርገኛለህ? ወይ ታባህ ነው የምትገባው። እኔ አገር ላይ ተደራጅተህ እኔን አገሬ ላይ ተደራጅተህ ልትገለኝ? ይሄ የለም፣ ይሄ የለም። ስለዚህ እናንተ የምታቀነቅኗት ኢትዮጵያ እኔ ምን አይነት ኢትዮጵያ እንደሆነች አላቅም። ትናንትና ከባህር ዳር ትግራይ ሲባረር ኢትዮጵያውያን አልነበሩም? እነሱ ወደ 50,000 የሚሆኑ ሲባረሩ ኢትዮጵያውያን አልነበሩም? ስለዚህ እኛ አጼዎች የወሰዱትን መሬታችንን እንፈልጋለን። ከአዋሽ ጀምሮ እስከ ድሬዳዋ ያለው አሰበ ተፈሪ ይሁን ወላ ምን ይሁን አገራችን ነው። ማንም ሰው ያውቃል። አገራችን እንፈልጋለን። ሌላም የኦሮሞ አገር ደግሞ የተያዘውም ካለ ኦሮሞ አገሩን ይፈልጋል። ሶማሌም የተያዘ አገር ካለ ሶማሌ አገሩን ይፈልጋል። የደቡብ ህዝቦች ደግሞ የተሸጠ ለስኳር ለምናምን ለአረብ የተሸጠ አሶሳ ላይ የተቀማው መሬት ሁሉም ለህዝቡ መመለስ አለበት። ልማት ልማት እየተባለ እናንተ መጨፈሪያ ማጫፈሪያ የሚሆን ህዝብ የለም። ስለዚህ እኛ ኦሮሞና አፋር፣ ሶማሌ ጎረቤት ነን። ትክክለኛውን ነገር ተነጋግረን ወደ ትግላችን እንግባ። ትግራይም በላይ ይገባል። የአማራም ህዝብ ተነስ፣ ድራማ ነው መጫወት የያዙብህ። አማራ ነን የሚሉ አባቶቻቸውን የማያውቁ በየቡና ቤቱና ሴተኛ አዳሪ ቤት የተወለዱ እነሱ ናቸው እንጂ በትክክለኛ በመጽሐፍ ቅዱስ ቃል ኪዳን ታስሮለት የተወለደ ሰውን አይገልም። ግደል የሚል የለም። እኔ ክርስቲያን ሰው ሲገል አላየሁም። እስላም ሰው ሲገል፣ እነዚህ ሶሻሊስት ነን ብለው መጥተው በቀደም ሰው ሲቀብሩ የነበሩት እነሱም ጊዜያቸው አለፈ። መንግስቱ ኃይለማርያምም አለ። የፖለቲካ ቁማር አወቅን ብለው ስንቱን የኢትዮጵያ ልጅ ደፍተው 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 ለማይሆን ነገር የኢትዮጵያን ሀብት ሁሉ ፈረካክሰው ፈርጥጠው ወጡ። ሰው እኮ ይማራል፣ ይማራል። ዛሬ በወያኔ ጊዜ ወያኔዎች ቁጭ ብለው የኦሮሞን ህዝብ ትርታ የሌላውን ህዝብ ትርታ ቢሰሙ ኑሮ ዛሬ ይሄ ሁሉ አይመጣም ነበር። እሺ እነሱም ሄዱ፣ ሀገራቸውን ያዙ። ህዝባቸው ስለሚያውቁ ድሮ የከፈሉት ዋጋ። የትግራይ ህዝብ ጭንቅላት አለው። ኑ እሽ እንኳን የመጣችሁ ከመጣችሁ እንኳን በደህና መጣችሁ ብለው ተቀበላቸው። ዛሬ ስራ እየሰሩ ነው። እዛ መንገድም ይሰራሉ፣ ቦይም እንትን ይላሉ። ህዝቡ መሀል እየገቡ የህዝቡን ድምፅ እየሰሙ ነው። አሁን የስንኩላ የስውዓት ቤቶችንም እየሰሩ ነው። ትናንትና ግን ብለው አዲስ አበባ ከእናንተ ጋር የእናንተን style ይዘው መስረቅ፣ መብላት፣ ውስኪ መጠጣት፣ ምን ማለት ግደለው፣ ጨፍጭፈው እያሉ ዛሬ እናንተ ሁሉም ማንን ላይ ያላክካችሁ? እነሱ ላይ። እነሱ ናቸው እንደ አማራ ክልል ሰው ሲጨርሱ የነበሩት። እነሱ ናቸው እንደ ኦሮሚያ ክልል ሰው ሲጨርሱ የነበሩት። እነሱ ናቸው ሶማሌ ክልል ሰው ሲጨርሱ የነበሩት። እነሱ ናቸው እንደ አፋር ክልል ሰው ሲጨርሱ የነበሩት። እናንተው ናቸው ቅጥረኞች፣ ቆሻሾች። ዛሬም አብይ ጋር ሆናችሁ የምታጨበጭቡ በመቀስ። እናንተ ጊዜያችሁ ቅርብ ነው፣ ቅርብ ነው ጊዜያችሁ። እናንተው ናችሁ። ዛሬ ግን ማን ላይ ልታላክኩ ነው? እሺ አምጡልን። ወያኔ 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 አላችሁ። የተሻለ አመጣችሁ? ድራማ ማን ላይ ነው የምትጫወቱት እናንተ? ስለዚህ እኛ የምንላችሁ ማንኛውም ሰው አንድ ሆነን እንትን እንበል። በአፋር ክልል ያላችሁ ዛሬ አንድ ነገር እንቀበል ነበር። አብይ አሁን እንደ አውሮፓ ወይ እንደ ሌላ የሰለጠነ ዓለም ፌዴራሊዝም በአካባቢ፣ በብሔር ሳይሆን በአካባቢ ፍትህ ያላቸው ሀገሮች ሲሆኑ ነው። እኛ አፋሮች 28 ዓመት የተማረ አንድ ሁለት ዶክተር የለንም። በመንግስት የተማረ ደህና ትምህርት ቤት የለንም። ደህና ሕክምና የለንም። መንገድ የለንም። ኤሌክትሪክ የለንም። ውሃ የለንም። መሰረተ ልማት የሚባል የለንም። ሴቶቻችን መንገድ ላይ ነው የሚሞቱት። ህግ የሚባል የለም። ቡድን ነው ያለው።
እንዴት ብለው ነው ዛሬ መጥተህ ከተማ ላይ ያሉት ከሌላ አካባቢ መጥተው እንጀራ አጥተው ሰላምና ፍቅር አስጠግተን የሰጠናቸው ዛሬ እነሱ እንደገና እኛን እንደ ባሪያ አድርገው ሀገራችን ላይ ሊገዙን አንቀበልም፣ ሞት ይሻለናል። ይሄን ነው አንተ የምትለው። ምርጫ ያድርጉ፣ እነሱ ይግዟችሁ። አይገዙንም፣ ወላሂ አይገዙንም። ዛሬ 21ኛው ክፍለ ዘመን ላይ አይገዙንም። የተማረማ ቢኖረን፣ ሁሉም የሰለጠነ ቢኖር አንተ እንደምትለው እሺ ኑ እንል ነበር፣ ኑ እንላቸው ነበር። ህዝባችን ሳይሰለጥን አንተ ከተማ ላይ ያሉትን ከቡሬ ጀምሮ እነሱ እንዲጥሉ። ዛሬም እኮ እኛ ያልነው ከተማ ምንም ከተማ የምትባል የለንም። ሚሌን ይዋት፣ ኤሊውሃን ይዋት፣ ሎጊያን ይዋት፣ ኤልዳአር ይዋት፣ ማንዳን፣ ቡሬን ሂዱ እስቲ እዩ። ወደዚህ ወደ ዓለም ሂዱ። አንድ ከተማ የሚመስል የትራፊክ መብራት ያለው፣ በስነ ስርዓት የተደራጀ፣ ኮብልስቶን ያለው፣ ውሃ መሄጃ ያለው፣ ሽንት ቤት የተደራጀለት እስቲ ይዩልን። የለም፣ የለም። የሌላ ሀገር እንትን ነው፣ በጭቃ እየለጠፈጠፈ አንዱ በሩ ወደዚህ እንትን ካለ አንዱ በሩ ወደዚህ ነው። አንዱ ወደ ላይ ከወጣ አንዱ ወደ ታች የገባ ነው። ነገ እሳት ቢነድ እንኳን ማጥፊያ ቦታ የለም። ማንም ስለዛ ከተማ የሚያገባው ሌቦች ናቸው። እየሰበሰቡ ነው። እንደምትሄድ ያውቃሉ። ወያኔም እንደሚፈርስ ያውቁ ነበር። አሁንም አንተ እንደምትሄድ ያውቃሉ። ህዝቡን እየዘረፉት እያጋደሉት ነው። በቃ ስለዚህ እውነት ነው፣ እውነት ነው። የትግራይ ህዝብ ብልጥ ነው። አሁንም እኔ የምለው ትክክለኛ ታጋይ ለሆነ እስላምም ክርስቲያንም ማስተላልፈው አብይ አራዳ አይደለም፣ ሞኝ ነው። ፖለቲካውን ሳይ በጣም ሞኝ ነው። ለምን ብትሉኝ እየገደለ አይደለም። ዛሬ ለማን አወረደ፣ ለማን አወረደ። ለማ ደግሞ ያውቅ ነበር ልቡ። ሚሊዮን ለማ አለ ኦሮሚያ ውስጥ። ልዩ ኃይሉም ለማ ነው፣ ፖሊሱም ለማ ነው፣ ሌላውም ለማ ነው። ሽመልስ አብዲሳ፣ ሽመልስ አብዲሳ ስታየው በሬ ነው የሚመስለው። እንኳን የኦሮሞን ህዝብ ሊገዛና ሰፈር ውስጥ ወጥቶ አይገባም። ሽመልስ አብዲሳ በመጀመሪያ አንደኛ ፈሪ ነው፣ ሁለተኛ ደግሞ የዛን ያህል እውቀትም የለውም። ሶስተኛ ወገኑን የገደለ ነገ አንተንም እንደሚገል ማወቅ አለብህ። ይሄ ነው ትክክለኛ ሰው። ትክክለኛ ቦታ ላይ ይረዳሃል። ከአንተ ጋር ካለ በቃሉ ይገኛል። እነዚህ አሁን አብይ የሰበሰብካቸው በቃላቸው የሚገኙ ያለም አንተን ከነ ህይወትህ ነው የሚቀብሩ። ታያለህ። ለማየት ያብቃን። ቤተ ክርስቲያን ቤተ መንግስት ውስጥ ወይ ተወግተህ ወይ ገለውህ እየጎተቱህ ባያወጡ ወይ በመኪና ወይ በእግራቸው ጡፍ በለኝ። አንተ የምታምናቸው እነዚህ የሰበሰብካቸው ከዲያቆን ጀምሮ፣ ከዲያቆን ዳንኤል ነው፣ ከሱ ጀምሮ ታያለህ። ኢትዮጵያን እንደዚህ አታድናትም። ኢትዮጵያ ለእኔም ለአንተም ለሌላውም ለሌላውም እኩል ነች። ስልጣን እንደሆነ አንድ አላህ ነው የሚሰጠው። ሲሰጥ ግን በፍትህ ሰውን ህዝቡን ምሩ ነው የሚለው። በፍትህ መምራት የምትችል በነበረ በጣም ጥሩ ነበር። ፍትህን አገለልክና ፍርድ ቤትም ዳኛ አንተ ነህ፣ ገንዘብ ሚኒስተርም አንተ ነህ፣ የፓርላማም ኃላፊ አንተ ነህ፣ አቃቢ ህጉም አንተ ነህ፣ መከላከያ አንተ ነህ፣ ልዩ ፌዴራል ኃይል አንተ ነህ፣ የክልሎች ኃላፊ አንተ ነህ። ሁሉንም የአፍሪካን ጭንቅላት ተጠቀምክ። ለምን ትክክለኛ የሚናገሩትን እያባላህ እያገለልክ ሁሉ ቦታ ለራስህ ያስክ። ትግራዮች ግን በደህና ጊዜ ሸሸት አሉና በራቸውን ዘገት አድርገው ስራቸውን ሰሩ። ይሄውና ውል እስቲ ልብ ካለ ብቅ በል፣ መከላከያም ካለ በሳንጃ ቂጥህን ባይወጉ ጡፍ በለኝ። ልብ ካለ እስቲ ጠጋ በል፣ ወንድ ከሆንክ ሚሳይሉም በእጅህ ነው፣ አየር ኃይሉም በእጅህ ነው። ይሄ የምታየው ኮማንዶው ምናምኑ ይሄ በአየር ላይ የምታሳየን የአፍሪካ ይሄ ድራማ በእጅህ ነው። እስቲ ጠጋ በል፣ ጠጋ በል፣ ወንድ ከሆንክ እስቲ ወደ ትግራይ ጠጋ በል። አክትሟል ነገሩ። ህዝቡ ላይ አትዋሹ። ትናንትና አመጣሁ መሐመድ ተሰማን ሲናገር እኛ መከላከያ እንደዚህ አላደረግንም፣ እንደዚህ አላደረግንም። መጨረሻ ላይ ሞለቀችበት። ወላ ያስጠጋሃቸው የፖለቲካም ችሎታ የላቸውም። የአነጋገር ምን አለ? ይሄ የፌዴራል መንግስት የሚያውቀው ምርጫ አይደለም። የፌዴራል መንግስት የሚያውቀው ምርጫ ካልሆነ እንዴ ሁሉም ክልል የራሱ ምርጫ ማካሄድ እኮ በህገ መንግስቱ አለ። ህገ መንግስቱን ከጣሱ ማን ነው ጣሱ የሚለው? የኢትዮጵያ ህዝብ ነው። ዛሬ ኢትዮጵያ መንግስት የላትም። ለምን? Group ነበረ። አሁን የአንተ group ኢትዮጵያን ሁሉ ሊገዛ አይችልም። እናንተ ሁሉ ብትሰበሰቡ እኮ 50,000 አትሆኑም። 15 ሚሊዮን ህዝብ ነው ያላት ኢትዮጵያ። አንተና የአንተ ሌቦች ብትሰበሰቡ 50,000 አትሆኑም። ነጋዴውንም ጨምሬ ነው፣ ታክሲ ሹፌሩም፣ ምኑም፣ ማንጅራት መቺውም፣ ሴተኛ አዳሪዋም ሁሉንም ሰብስቤልህ ነው። በውጭም በውስጥም ኤምባሲ ያለውን 50,000 አትሆኑም። 50,000 115 ሚሊዮኑን ይረገጣል ማለት ጭንቅላት እኔ እንጃ። ስለዚህ የአንተ ፖለቲከኞች የሚያደርጉት ሁሉ ውሸት ነው።
ባህር ዳር ሂደህ ምን እንደተናገርክ ያውቃሉ። ወይትም ሂደህ ምን እንደምትናገር ያውቃሉ። አንተ ጋር ከሆዳቸው አይደለም። እዛ ስትናገር አሳልፈው ለእያንዳንዱ ሚዲያ ይሰጣሉ። እንደገና የጦር የመከላከያ ሰራዊት የሚሰጠውን መግለጫ በዩቱብ ላይ የገንዘብ የሚፈልጉትን ምንድን ነው እነሱ የሚያወሩት መግለጫ የኢትዮጵያ ቴሌቪዥን ላይ ሳይመጣ በነዛ ዩቱብ ላይ የሚገለጽበት ምክንያቱ ምንድን ነው? እንዳለቀልህ ነው የሚያሳየው። ትዋሻለህ። በጓሮ ሌላ ለማስፈራራት የህፃን ስራ ነው የምትሰራው። ትግራይንም ለማስፈራራት አንዳንድ ነገሮች እናቶች እንዳታለቅሱ፣ ቤት እንዳይፈርስ፣ ጦርነት ከመጣ ይምጣ፣ ከክብረት የሚበልጥ ምንም ነገር የለም። ከክብረት በኋላ ነው ቤትም እርስትም የሚመጣው። ማንኛውም ሰው ከራማ ያለው ወንድ የሆነ የሐላል ልጅ ክብረቱ ነው መጀመሪያ የሚቀድመው። ቤት አንተ ስለ ቤት፣ ስለ ጎርፍ፣ ስለ ምናምን ታወራለህ። ይሰዋሉ፣ ለክብረታቸው ሲሉ ይሰዋሉ፣ ለሀገራቸው ሲሉ ይሰዋሉ፣ ለህዝባቸው ሲሉ ይሰዋሉ። ታዲያ መተው እጁ እንዲሰጡ ነው እንዴ? ትክክለኛ ኢትዮጵያዊ ከሆንክና የምታስብ ከሆነ ማንኛው እነሱ ትክክለኛ መልስ መልሱልህ በትክክለኛው ሰዓት። የኢትዮጵያ ብሔር ብሔረሰቦች ይሰብሰቡና ጠረጴዛ ላይ እንወያያለን። ለብቻችን ከኛ ጋር የሚደረግ ነገር የለም። ዝም በሉና ኦሮሞን ልግደል ነበር ልትል የነበረው፣ ሌላ ምንም ነገር አለም። እዛ የምታደርገውን እዛ አድርግ። እኛ ግን እጃችንን አንደበልቅም። ዝም የምንልበትም ነገር የለንም። ምናምንበት ጉዳይ ከሆነ ዝም እንላለን። ይሄ ጉዳይ ግን አያሳምነንም አሉ። ቻው፣ አለቀ ጉዳዩ። እዛ ላይ አፈረሱት። አሁን ትግራይ እርቅ ጠይቆ ነበር ትላለህ። ለማን ነው ዲያስፖራዎችን ነው ለማሳመን የምትፈልገው ወይስ ኢትዮጵያ ህዝብ ላይ? የኢትዮጵያ ቴሌቪዥን በወያኔም ጊዜ ሽዋሽ፣ በደርግም ጊዜ ሽዋሽ፣ በየጊዜው ውሸት ልማዱ ነው። የህዝብ አልሆነማ፣ አያውቅበትም፣ ገና አልሰለጠነም። ሁሉም አይኑን ሲያፍረጠርጥበት ወደዛ ነው ተገልብጦ ደሞዙን ብቻ ነው የሚወስዱት። ስለ ህሊና ስለ ሰብአዊነት ብለው የሚናገሩት ነገር የላቸውም። አህዮች ናቸው፣ ቆሻሾች ናቸው፣ ተገዥ ናቸው። ስለዚህ በሉ የተባሉትን ነው የሚሉት። ነገ ታሪክ እንደዚህ ይመዘግብልናል። ዛሬ አገር እያፈረስን ውሸት እየዋሸን የምናደርገው ነገር ይሄ በጣም ነውር ነው አይሉም፣ አይሉም። የኢትዮጵያ ቴሌቪዥን የታወቀ ነው፣ ሬዲዮም የታወቀ ነው። እኔ አላየውም፣ ማንም ሰው አያየውም። ኢሳትም ከአንተ ጋር ተደበለቀ። ትናንትና እንደ ታጋዮች ህዝብ ሁሉ እያከበራቸው ዛሬ እንዳውም ከዛ አንሰው እስላምና ክርስቲያን ውስጥ ገቡ። ሙስሊሞች እየጨፈጨፉ ሃይማኖታዊ ይዘት ያለው እያሉ ስንት ሚሊዮን ሙስሊም ኢትዮጵያ ውስጥ ያሉትን እንኳን አላከበሩም። ጓደኛ የሚኖራቸው እስላም በጣም ወራዳ ቆሻሻዎች ነው የሆኑት። ይሄ እነሱ ነው። ዛሬ ክርስቲያን ግን ይሰማቸዋል ወይ? ታጋዩ ክርስቲያኑ ይሰማቸው አይሰማቸውም። ለመንግስት ነው የሚሰሩት። መጨረሻው ምንድን ነው የሚሆኑ? አፍረው ተዋርደው አገራቸው እንደናፈቃቸው ይሞታሉ። በሳጥን ነው የሚገቡት። ኢትዮጵያ የብሔር ብሔር ዛሬ የተናገሩትም ተጽፏል፣ ተመዝግቧል። ሁሉም አብይ ይሄዳል። ሁሉም በተነ እኛም ብንሳሳት በተሳሳትነው ልክ ይፈረድብናል። ሌላውም ቢሳሳት በተሳሳተው ልክ፣ እውነት የተናገረ በእውነቱ ልክ ታያላችሁ። ያ ጊዜ ይመጣል፣ ይመጣል። አሁን ቅርብ ነው። ይሄ የመጨረሻ መጋረጃ ነው። ቆሻሻ ደህና መጥቶ እያለ ጠለፉት፣ ጠለፉት። እኛ ደግሞ አብይ አንድ ወንበር ነው ያለው፣ ያስተካክላል፣ ህዝቡን ይሰማል። ምን ተብሎ ሁሉም አጨበጨብን። ምናል ይሄው ነው። ዛሬ መፎከር፣ ሰራዊት እንደገና ማሰልጠን፣ መሳሪያ መግዛት ምን ማለት ምን አስፈለገ? ለምን አብይ አህመድ አሁን ቀይ ባህር የወረደው አሜሪካኖችና ፈረንሳዮችን ለማስደሰት የግድ ኢትዮጵያ ባህር ኃይል አላትና በሌላ እየተወከለች የአረቦችን ሀገር ለማስፈራራት በምን ስሌት ነው? ኢትዮጵያ ባህር የላትም፣ ባህር ኃይል የምትመሰርተው? ህዝቧን ፋብሪካና የተለያዩ ነገር ብታደርግ አይሻልም ነበር? በጉልበት ለመኖር ሁሉ ጊዜ ጭንቅላቱ ወደ ኋላ የሚያስብ ሰው በጉልበት ነው፣ በጡንቻ ነው የሚያስበው። እንደዛ አለ። በኢኮኖሚ ካደግክ በኋላ ጡንቻ ለራሱ ነው የሚፈረጥመው። ይዋት አሁን ዛሬ ህንድን ይዋት፣ ቻይናን ይዋት። በኢኮኖሚ ከፈረጠሙ በኋላ ነው ኃይል። ቱርክን ይዋት። አንተ ግን ቀጥታ ህዝቡን ለማፈን ለመግደል፣ ንጉስ እናትስ ስላለች ያንን ንግስና ለመውሰድ ህዝቡን ለመጨረስ ከሆነ በጣም እናዝናለን። የኢትዮጵያ ህዝብም አያልቅም፣ የፈጠረው አንድ ፈጣሪ ነው። ስለዚህ የኢትዮጵያ ህዝብ አሁንም የአፋር ህዝብ እየሞተ ነው። የተሰጠውም እርዳታ እነዛ ሌቦች እጅ እየወደቀ ነው። ምንም የደረሳቸው የለም። እርዳታ የምትሰጡ የእስላምም የክርስቲያንም የተለያዩ ድርጅቶች፣ የእርዳታ ድርጅቶች፣ በሃይማኖት የምትንቀሳቀሱ ወይ ደግሞ በግል የምትንቀሳቀሱ ለራሳችሁ እየሄዳችሁ ካላደላችሁ ከተማ ውስጥ ያሉ ቤተሰቦቻችሁን፣ የአክቲቪስት ቤተሰቦች፣ የኃላፊ ዘመዶች እነሱ ብቻ ነው መብላት የያዙት። ህዝቡ አልወረደለትም፣ ብላም ብሌት አልተሰጣቸውም። ስለዚህ ይሄን ነገር መከታተል አለባችሁ በደህና። እኔ ይሄን ነው የምላችሁ። ለምን ደም የላቸውም? አሁን እኮ እኔ ጊዜው ነው፣ ንፋስ ነው የነፈሰባቸው። ሰው የሚሰበስበው በድሃ ስም ይሰበስባል። ያንን የሰበሰበውን በተግባር ከሚያደርስ እንደገና ምን ያደርግለታል? አዱንያ እንደሆነች የማይሞት ሰው የለም። እኔን አላህ የሚረዝቀኝ እሱ አለ። ትንሽ ረጋ ብትል ኑሮ ይላል አሉ ረበል ዓለሚን ሱብሓነላህ። በሐራም የምትፈልገውን በሐላል እረዝቅህ ነበር፣ ያለ መንገድ የምትፈልገውን በመንገዱ እኔ እሰጥህ ነበር ይላል አሉ ፈጣሪ። ለምንድን ነው ሰው ሁሉ ወደ ግራ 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 የሚሄደው? ስለዚህ ቤት የላቸውም፣ ፍየል የላቸውም፣ ምንም የላቸውም። ዛሬ የአፋር አለኝታ ለኢትዮጵያ አለኝታ ነው። በር ሆኖ የኖረ ህዝብ ነው። ታሪክ ያለው ህዝብ ነው። ጥሩ ተምሳሌት ሆናችኋል። እናመሰግናችኋለን። አሁንም ግን የሚያስፈልጉ ብዙ ነገሮች አሉ። ስታደርጉ በእጃችሁ በሚያደርሱ በቪዲዮ የተቀዳ እኛም እንመሰክራለን። አሁን ግን ውጤት በደንብ ሰውን የሚያስደስት ነገር አልተካሄደምላችሁ እወዳለሁ። በጣም ነው የምንወዳችሁ። ሞት ይብቃ። የኢትዮጵያ ሙስሊሞች፣ የኢትዮጵያ ክርስቲያኖች ከእስላም ወንድሞቻችሁ ጎን ሆናችሁ መስጊድ ውስጥ እየገደሉን ነው። ይሄ የሚደረገው ሴራ እናንተና እኛን ለማጋጨት ነው። እኛ የፈለገ ቢመጣ ብለናል እኮ፣ ክርስቲያን አይገደልም በእኛ አገር ላይ፣ ብዛት እስላም አገር ውስጥ አይ አበደን። በመጀመሪያ እኛ እንሰዋለን። የሚፈልጉት እነሱ እሱን ነው። አበደን ወላሂ ምላስ ዛቻ አለም። አሁን እኔ እዛ አካባቢ አለም ያለሁት፣ ህዝቤንም አውቀዋለሁ። አበደን በመጀመሪያ እኛ እንሰዋለን። ከዛ በኋላ እኛ የመጣብንን እንግዳ፣ የተጠጋብንን ወንድም አሳልፈን የሰጠን ቀን ወይ ደግሞ ፈልገነው ለበቀል ብለን የገደልነው ቀን የለንም። የሚያጠፋው አንድ ሰው ነው። ክርስቲያንም ይሁን እስላምም ይሁን ምንም ይሁን ማንነቱን እዛው አላህ ነው የሚያውቀው። ግን ሰላማዊ ሰብ በዛ ሰው ደም የሚገደልበት የኋላ የድሮ ጊዜ አልፏል። ገዳዩን ካቀረበ መንግስት ያቅርብ፣ ካላቀረበ መንግስት ነኝ እያለ አገር ማወክ የያዘው እሱ ነው። ማሸበር የያዘው እሱ ነው። መግደል ማስገደል የያዘው እሱ ነው። ከሱ ጭንቅላት ላይ አንወርድም እኛ። ከዛ በኋላ አልነህ እኮ ሁሉ ቀን ነው የምናሰማ። የእያንዳንዱ ካምፕ ተከቦ መሳሪያውን አውርዶ አገራችንን ነፃ እናወጣለን። ብዙ ውጊያም አያስፈልገንም። ይሄ ማወቅ አለብህ። አንተ ፈልገህ የምትሰጠን ካርድ አይደለም ኢትዮጵያዊነት። አንተ ስትፈልግ የምትቀማን ካርድ አይደለም ኢትዮጵያዊነት። ኢትዮጵያዊነት በፍቅር ላይ የተመሰረተ፣ በእኩልነት ላይ የተመሰረተ፣ በመቻቻል ላይ የተመሰረተ መሆን አለበት። የድሮ ያነበብከውን ታሪክ ዛሬ እኛ ላይ ደግማለሁ ብትል አበደን። ምን ታደርጋለህ? አንዱን ፖስታ ታወጣለህ፣ ታውካለህ። ከዛ በኋላ የምታቀዘቅዝ ትመስላለህ። ከዛ በኋላ እርምጃ የምትወስድ ትመስላለህ። ሁሉን የምታደርገው አንተ ነህ። ማን ላይ ነው የምትጫወተው? ይሄ ዘመኑ የኢንተርኔት፣ የእውቀት፣ የሁሉ የዓለም ፖለቲካ ሁሉ ተዘርዝሮ ያለበት ነው። አንተ የምትሰራቸው ፊልም አሁን ተሰርቶበታል። ከ40 ዓመት በፊት ራሻም ውስጥ ተሰርቶበታል። የራሻን ግዛቶች ለመቆጣጠር ሲባል ሌላም ሌላም ሀገር ተሰርቶበታል። የደህንነት ስራ ይሄ እነዚህ አረቦች እስከ ወንድ መድፈር ድረስ ደርሰው ስንት ሲጨማለቁ የነበሩት እየተገደሉ በገማ ብርድ ልብስ ተጥለዋል። ይሄ ሁሉ አንተ የምትሰራው ተሰርቶበታል። ምንድን ነው አሁን ለመስራት የምትፈልገው? ምንድን ነው የቀረ? ከቻልክ ዛሬ ማሊ ላይ ወታደሮቹ ትናንትና መጡ፣ ሲያጣችሁ ነበር አላቸው ፕሬዚዳንቱ። እንዋጋለን ብሎ የአፍሪካ መንግስት ለምን ይዋጋሉ? ህዝቡ ሰላም አጥቶ ነበረ። ፈንቅለ መንግስት አደረጉ። በቃ አሁን ምን አሉ? ለህዝቡ እናስረክባለን፣ ትክክለኛ ምርጫ ይሆንልን። ስለዚህ የኢትዮጵያ መከላከያ ሚኒስትር የለም። የኢትዮጵያ መከላከያ የሚባል የለም። የኢትዮጵያ የሽፍቶች ስብስብ ናቸው። የኢትዮጵያ መከላከያ ቢኖር ኦሮሚያ አይገባም ነበር። ኦሮሚያም ፌዴራል ፖሊስ ገብቶ እንዲገል አይፈቅድም ነበር። የኢትዮጵያ ልጆች ናችሁ። ያላችሁትን ጉዳይ ችግር በወንበር ላይ ፍቱ እንጂ ህዝብ እያለቀ እኛ ምንድነን የሚል ጥያቄ ያቀርብ ነበር። ገና ሲመጣ ጀነራልነት ማዕረግ ሰጣቸው። ልጁ ብልጥ ነኝ ይላል። የሚያደርገው ሁሉ በቀን ፀሐይ የሞቀው አገር ያወቀው ነው። ጀነራልነት ማዕረግ ሰጣቸው፣ ደሞዝ ጨመረላቸው። በቃ ስራ አለኝ እኔ አላቸው። አሁን ስራ ምንድን ነው አላሉትም። መግደል፣ የራሱን ንግስና ቦታ ማስያዝ ነው። በቃ ሱካር እያስላሰ፣ ሱካር እያስላሰ፣ ሱካር የሚፈልገውን ሱካር፣ ስልጣን የሚፈልገውን ስልጣን፣ አክቲቪስት ሳይቀሩ እኮ ነው ኤምባሲ ደሞዝ እንዲወስዱ የተደረገላቸው የኢትዮጵያን ሀብት። ስለዚህ የኢትዮጵያ ህዝብ ነቃ ማለት አለበት። የዋህ አትሆኑ። ሁሉም 1500፣ 2000፣ 3000 በየወሩ የሚወስዱ አሉ። የእሱ ጓደኞች የነበሩት ምንም ስለ ፖለቲካ፣ ስለ ዲፕሎማሲ ምንም ችሎታ የሌላቸው ዛሬ የኢትዮጵያ ልጆች የተማረ ስንት ኃይል ባለበት እነሱን እየሰበሰበ የኤምባሲው እያጎራቸው ነው። ትናንት ወያኔ ሲሰራ እንደነበረው እስር ቤት ውስጥ ስንቱ የሞተ ነው። የኢትዮጵያ ልጆች ትግራይም የሆኑ ኦሮሞም የሆኑ ምንም የሆኑ እያለቁ ነው። ስለዚህ የኢትዮጵያ ህዝብ በአንድነት መታገል አለብህ። ኢትዮጵያዊነት ግዴታ አይደለም፣ ኢትዮጵያዊነት ኢትዮጵያ ላይ ከውጭ አምጥተው ያሰፈሩት ሰፈራ የሰፈረ ህዝብ የለም። መሬታቸው ነው፣ አገራቸው ነው። የሰፈረው ወደ መጣበት እዛው እኖራለሁ ካለው ተከባብሮ እኔ የአባቴ አገር እከሌ ቦታ ነው። ሌላ ተውትና እኔ አፋር ነኝ። አፋር ውስጥ ሲሄድ አንዱ ቦታ ሲሄድ ያለውን ጎሳ አክብሬ ነው የምቀመጠው። እዛ ሁሉ በጎሳ የራሳችን ድንበር አለን እንደ መንግስት፣ እንደ ፌዴራሊዝም። ሌላ ቦታ ሲሄድ ያለውን አፋር የከሌ ልጅ ነኝ፣ ከከሌ ቦታ ነው የመጣሁት፣ እከሌ ጎሳ እባላለሁ ተባብለን ተከባብረን ነው። መሬት ከፈለግኩም ጠይቄው ሰጥቶኝ፣ ነገም እዛም ወጣቶች አሉ፣ ፊዕማ የሚባል የወጣቶች group፣ ፍየልም ከጠፋ ሰውም ከሞተ የታመመም ካለ ወረራም ከመጣ የሚከላከሉ አሉ። እነሱ ጋር ተደብልቄ የእነሱን ባህል አክብሬ ነው የምኖረው። አፋር ስለሆንክ እንጢጥ እንጢጥ አልልም። ሌላውን ተውትና ይሄ ነው። ተፈቃቅረን ተከባብረን ከነኩኝም ፍትሃዊ ፍርድ አለ፣ ሽማግሌዎች አሉ። እኔም ካጠፋሁም ፍትሃዊ ፍርድ አለ። የፈለገ ነገር ይሁን እስከ ህይወት ድረስ ይሄ ነው። ልክ እንደ ሰፋሪ እያስመሰላችሁ ኢትዮጵያ አትፈርስም፣ ያለቀው ያልቃል እንጂ እየዛትክ እንዴ! ማነህ አንተ? ፈጣሪ ነህ እንዴ? እንዳንተ እኮ ስንቱ ዝተዋል። ደም የሞላ ጠርሙስ ሁሉ ወርውረዋል። በምንድን ነው የምትተማመነው አንተ? ምን አይነት ኢትዮጵያዊነት ላይ ነው? ዛሬ እኛ ኦሮሞ ውስጥ የምትገለው ሙስሊሞችን ደስ ይለናል ይመስልሃል እንዴ? ሻሸመኔ ላይ ያቃጠልከው የክርስቲያን ሱቆች፣ የእስላሞች ሱቆች ልታጋጫቸው የምታደርገው ድራማ ደስ ይለናል መሰለህ? የማናውቀው ነው። ትናንትና ሞጣ ላይ መስጊድ አንተ ለራስህ የሰው ፍጡር አይደለም። ትናንትና አፋሮች በውሃ ሲጥለቀለቁ፣ ስልጤ በውሃ ሲጥለቀለቅ ወጥተህ ለተጥለቀለቁት ህዝባችን የሚያስፈልገውን እርዳታ እናደርጋለን እንደርስላችኋለን ብትል ህዝብ ልብ አያቀዘቅዝም? ባታደርግ እንኳን ጃርዲን ትተክልልኛለህ ዛፍ ሰው እያለቀ ድራማ ሰው ላይ አትጫወት። ያ ወሰላም አለይኩም ወረሕመቱላሂ ወበረካቱ። መጥፎ ማል ጥሩ ማል ጦርነቱ እንደዛ ነው። የኢትዮጵያ ህዝብ እያገዘን እየረዳን በገዛ ሀገራችን ላይ እየሞት እንገኛለን። የፌዴራል መንግስት ከወያኔ ጊዜ ጀምሮ ካርታ እያነሳ እንትን እያለ ነበር። እኛ ድሬዳዋ ላይ የኤረር ድሬዳዋ አካባቢ ወክሎ የአፋር ወኪል ነበረ በድሬዳዋ ላይ። ያንን በወያኔ ጊዜ ነው ያነሳው። አንድ ቅጥረኛ ነበረ የወያኔ፣ በሱ ስም ነው። ዛሬ ሁሉም ነገር ተመልሶልን አገራችንን እንፈልጋለን። እኛ ኦሮሞ ከመኢሶ ከቦርዶዴ ከምን ከምን ይነሳልን አይደለም ነው፣ አገራችን ነው። ተከባብረን ግን ይሄ አገር በታሪክ የከሌ ነው እየተማማል እየተማመን ትግላችን ወደፊት እንቀጥል። አብይ ሊያባላን ነው የሚፈልገው፣ እኛ ግን አንባላም። እኛ ታሪካችን አንድ ነው። ታሪካችን አንድ ነው። ጉድ እንሰራዋለን ገና ወላሂ እሱ ያልጠበቀው ጉድ አለ። ይሄን ጠብቁኝ ታያላችሁ። የኢትዮጵያ እንደዚህ እሱ እንደሚፈልጋት ሳትሆን ወይ ትክክለኛ ኢትዮጵያ ትመሰረታለች ወይ ደግሞ ሁሉም የራሱ ወስዶ እፎይ ይላል። ለ400 500 ዓመት እኮ ሞት በቃን። ታፍነን ነው የምንገደለው፣ በአጼዎች ነው የምንገደለው፣ በኃይለ ሥላሴ ነው ስንገደል የነበር። በሁሉ ሞት፣ ችግር። 200 መኪና አለው ብሎ ያሳይናል። ወሎ ውስጥ ስንቱ ህዝብ ነው ያለቀው? ያ ህፃንና ሴት። መንግስቱ ኃይለ ማርያም የኢሰፓን እንትን እያለ ስንቱ ነው ያለቀው? ታሪክ ላይ ቀርቷል። 77 ድርቅ ዓለም የሚያውቀው የዓለም ሁሉ እየተረባረበ መንግስቱ ልደት ያከብር ነበር። ኢትዮጵያዊነት ምላሳቸው ላይ ብቻ ነው፣ ልባቸው ውስጥ የለም። ቆሻሾች ማሰሪያ አድርገውን እንደ እግራችን እንዳንንቀሳቀስ ኢትዮጵያ ኢትዮጵያ ይላሉ። ዛሬም አፋር ይሄው እያለቀ ነው። እዚህ እሱ ሌላ ወሬ ያወራል። ጀርዲን ይሄም መኪና እዛ ላይ ብናስውብ እዛ ላይ ሰብአዊነት ይቀድማል ወይስ ጀርዲን መትከል? እንትን አገር ከህዝብ በኋላ ነች። በመጀመሪያ ህዝብ ነው የሚቀድመው። የህዝብ ህይወት ነው የሚቀድመው። የህዝብ ሰላም ነው የሚቀድመው። ለምን ይጫወቱብናል? አገር ኢትዮጵያ ምናምን እያሉ ይሄ ድራማ ነው። ስለዚህ ይሄ ድራማ ማብቃት አለበት። ትግሉ ይቀጥላል። ገና አዳዲስ ነገሮች እንዳውም አጀንዳ ይዘን እናመጣለን። ብዙ ነገሮችን የምናውቋቸውን እናሳውቃችኋለን። ከሚያውቁት ላይ የተቀበለውን እናሳውቃችኋለን። ትግሉ ይቀጥላል። ከጎኑ ቁሙ። ከጭቁን ህዝብ ታያላችሁ። ይሄ እሱ የሚያመጣው ወታደር በደሞዝ የተሰጠው ስለ አገር አለኝታ ስለ ህዝቡ ፍቅር ያለው አይደለም። ስለ ህዝቡ ፍቅርና ስለ አገር አለኝታ ቢኖረው ዛሬ ማዕረግ ያላቸው ሻምበል፣ ኮርኔል ምናምን አሉ። ህዝባችን ላይ አንተኩስም ይሉ ነበር። አንተኩስም፣ የሚሞተው እኮ ኢትዮጵያዊ ነው ይሉ ነበረ። በዘር የተናወጠ ቆሻሻ ሰራዊት ነው ያለው። የኢትዮጵያ መከላከያ የሚባል ቆሻሻ ድርጅት ካለ እሱ ነው። ትናንትና ግደል እየተባለ ሲገል ነበር። ዛሬም እየገደለ ስንት ሶማሌን ገለው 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 እየጎተቱ እንደ ፍየል ስንቱን ነው ሲቀብሩት የነበሩት። የትናንትና ታሪክ ነው። ያኮራቸዋል። እሱ ሌንጀር ለብሰው ቆሻሻ ሰራዊት ካለ የኢትዮጵያ መከላከያ የሚባለው ነው። ስለዚህ የሚያኮራ ታሪክ የለውም። አሁንም መስራት ያዘው። ሶማሌ ውስጥ አይታችሁ ይሆናል፣ ቪዲዮም ተቀርጾ ተልኳል። ስንቱን ነው ሶማሌ ስለሆኑ ብቻ ተገለው እየተጎተቱ በጅምላ ከየቦታው ልክ እንደ አውሬ። ይሄ ትናንትና ነው፣ ይረሳል እንዴ ዛሬ? ከኦሮሞ ወንድሞቻችን ጋር እንቁም። ለሁሉም በየተራ የሚደገስልን ሞት ነው። ማን ነው የሚደግሰው እናውቃለን። ስለዚህ እጅ ለእጅ ተያይዘን ከትግራይ ህዝብ ጋር ቁመን ምርጫቸውን ያካሂዱ። እነሱ በዛ ሲጀምሩ ደግሞ እኛ በዚህ መሰንገሌውን መተን ማካረጅ አለብን። ለአንዴና ለመጨረሻ ጊዜ አዲስ አበባ ለልጆቿ ትመለሳለች፣ ለባልተቤቶቿ ትመለሳለች። አዲስ አበባ የኦሮሞ መሆኗን ዓለም ነው የሚያውቀው፣ ይመሰክራል። መሀል ላይ ተወለደች ሊሉ ነው እንዴ? ፒያሳ ነበረ። ፒያሳ ጋሪና ጋላ አይገባም እያሉ ሲሳደቡ ነበር። ዛሬ ፒያሳ አድጋ እስከ እንጦጦ ድረስ ደርሳለች። የስንቱ ገበሬ ነው የተፈናቀለው? ስንቱ ነው ማረሻውን የሰበረው? የደህንነት ኃላፊዎች አምጥቶ ያንን መሬት ሁሉ ከቸበቸቡ በኋላ ትግራይ ይላኩ ነበረ ሲጫወቱ ወያ ነገር። ኦፒዲኦ ነው እንደዛ እያደረገ ሲጫወት የነበረው ኦሮሞ ላይ። የኦሮሞ ትምህርት ቤት ተከቦ በፌዴራል የሚማሩበት ሀገር ካለ አዲስ አበባ ነው። ዛሬ አዲስ አበባ እኔ ከሰማይ ፈጠርኳት የሚል ካለ ይምጣ። ሸዋ ላይ ያሉት አማሮች አገር አላቸው። ለራሳቸው ወንድሞቻቸው ይናገራሉ። አገራቸው አይደለም፣ አገራቸው ጎንደር ነው ይላሉ። ታዲያ ይሄ ሁሉ የሚያውቀው ሀቅ ስለሆነ የተቀማ ይመለሳል። ማፊ እንኖራለን ካሉ እንደማንም እያከበሩ ይኖራሉ። እኔ እገልሃለሁ፣ አርድሃለሁ፣ ፈነጭልሃለሁ እየተባለ ግን ዘመኑ አልፎበታል። ብትገለኝ እገልሃለሁ፣ ብትመታኝ እመታሃለሁ፣ ብትሰድበኝ እሰድብሃለሁ። ሌላ ምንም ነገር የለም። ይሄ ግን ለትግል ምንም ነገር የለውም። ሁሉም ሰው ያወቀው ነው። ዛሬ አዲስ አበባ ልማት ስላላት ጥሩ ስለሄደች ነው። በአፋርም ከተዘጋ፣ በሶማሌም ከተዘጋ፣ መጥቶ በናዝሬትም ከተዘጋ አዲስ አበባ ምን ልታደርግላችሁ ነው? ምንድን ነው የምታደርጓት? መብራት ኃይሉም ከተቋረጠ፣ ውሃውም ከተቋረጠ፣ ከኦሮሚያ ነው የሚመጣው። አትክልቱም ከተቋረጠ፣ ሁሉም ነገር ከተቋረጠ አዲስ አበባ ምን ልትሆን ነው? በአየር እያስገባችሁ ከውጭ የምትበዘብዙትና የምትበሉት እኮ የኦሮሚያን ሀብት ነው። ቡናውም ከነሱ ነው፣ ምኑም ከነሱ ነው። ከከፋ፣ ከምን ከምን፣ ከብሔር ብሔረሰቦች ከደቡብና ከእንትን ነው የሚመጣው። ለምለም የተባለች መሬት ላይ ሁሉ ቁጭ ብላችኋል። ይሄን ከለቀቅን ሌላው ያስለቀናል ነው የምትሉት። ማንም ያስለቃችሁ የለም። ግን ማንኛውም በነፍጥ ጊዜ የመጣ ሰውን አክብሮ መኖር አለበት። ይሄ ነው። ራሳችሁ ራሳችሁ ላይ የምትፈርዱት ፍርድ የእናንተ ጉዳይ ነው። ግን መታወቅ ያለበት አገሩ የማን ነው፣ ሁሉም ኢትዮጵያ የሚያውቀው ነው። ኦሮሚያ አዲስ አበባ የእናንተ ነች፣ እኛ ወንድሞቻችሁ ነው ማለት ቀላል ቃል አለችም እንዴ? እናንተ ኦሮሞ ናችሁ። ኦሮሞ ኢትዮጵያዊ ነን፣ እኛም ኢትዮጵያውያን ነን፣ ወንድሞቻችሁ ነን ብትሉ አፋሩም፣ ኩናማውም፣ ምኑም ምኑም፣ አማራውም፣ ትግሬውም እዛ ያለውን ተነስልኝና ውጣልኝ ይልሃል ይመስላል። የኔ ነው የሚጠላው። እኔ አልልም፣ እንዲሉኝም አልፈልግም። የአባቴ አያቴ የቅድመ አያት ርስት አለኝ። ርስቱ የኔ ነው። የአፋር መሬት የማን ነው? የኔ ነው። አፋር ስለሆንኩ ማለት ነው። ይሄ አፋር ኢትዮጵያዊ ወንድማችን ነው። እሱ ደግሞ ኢትዮጵያዊ ነው። እኛ ደግሞ ኢትዮጵያውያን ነን፣ አንድ ህዝብ ነን ብትለኝ፣ ይሄ አንድ እናት እኮ አንድ አባት ወደ 20 30 ልጆች ይወልዳል። ሲደርሱ ሁሉም ያገባና ቤቱን ይይዛል። ከዛ በኋላ የኔ ሚስትና የኔም ቤት አንተ እኮ አታዘኝም፣ ሌላውን ተወና የኔ ሚስት የኔ ነች፣ የወንድሜ ሚስት የወንድሜ፣ የወንድሜ ቤት የወንድሙ ነው። ሁሉም የራሱ ቤት አለው። ስመጣ ግን ሀዬ እንዴት ነው ወንድሜ ደህና ነህ፣ እንዴት ነሽ አማቼ እያልኩ ነው የምገባው እንጂ የወንድሜ ቤት ስለሆነ የኔ ነው ማለት እንኳን አገርና ማለት ነው። በቤት እንኳን ጭንቅላት አላችሁ፣ በጉልበት የሚመጣ ነገር የለም። በሚዲያ የሚደረገው ልፍለፋ ህዝብን ማጫረስ፣ ወዳልተፈለገው መንገድ ነገሩን መምራት እንጂ ምንም ውጤት የሚያመጣው የለም። ሁሉም ልብ ብሎ መስራት ይገባዋል። በጣም ነው የምንወዳችሁ። ለሞቱት አላህ ይርሐማቸው፣ ለተጎዱት ደግሞ አላህ ሽፋ ይስጣቸው። ኢንሻአላህ አላህ ድሉን ለኢትዮጵያ ህዝብ፣ ሰላሙን ለኢትዮጵያ ህዝብ፣ ሁሉም በመጥፎ ለሚያስባት ህዝብን እገላለሁ የሚል የድሃን ህዝብ የሚገል አላህ ይግደለው። አላህ ስራውን ይስጠው፣ አላህ ያባላቸው። እኛ ዱዓ እናደርጋለን። በተቻለን ከህዝባችን ጎን እንቆማለን። የሚያስፈልገንን ዛሬ ኦሮሞ ወንድሞቻችንና ወላይታም ሽማግሌዎች ልከው ዛሬ ተባረዋል ነው ማለት የሰማነው። ወላይታን አይቀበሉ፣ ማንንም አይቀበሉም። እነሱ እኛ አና ረበኩም ልአዕላ ሊሉ ነው የሚፈልጉት። ኢላላህ፣ አላህ አንድ ነው፣ ከዓርሽ በላይ ነው። እነዚህ ፈሳሞች ትናንትና በህዝቡ ደም ጫንቃ፣ ትናንትና የኦሮሞ ወጣት የከፈለው ያ ሁሉ ደም እዚሁ ወንበር ላይ ወጥተው እንደገና ዛሬ ሲገሉት በጣም አገብ የሚያስብል ነው። ሱብሃነላህ። ግን ቆሻሻ፣ ውሻ፣ አረመኔ፣ ግማታም፣ ህሊና ቢስ ሰው እንደዚህ ያደርጋል እንጂ ትናንት መስዋዕት የከፈሉት ጭቆናን አንፈልግም፣ ድምፃችን ይሰማ፣ ሀሳባችን ይሰማ፣ በሀገራችን ላይ በሰላም እንኑር ነው ድምፃቸው። ያ አልሆነም። ዛሬ እየተገደሉ ከዛ የባሰ ነው። እንዳውም መስጊድ ውስጥ፣ አሁን መስጊድ ነው የጀመሩት። ግን አብይ አሁን በእሳት ነው መጫወት የያዝከው። ሃይማኖታችንን ከማንኛውም በላይ እንወደዋለን። ከማንኛውም በላይ፣ ከነፍሳችን በላይ። Target የሚሆኑት ያንተ ወታደሮች፣ ያንተ ዕላማዎች፣ ያንተ ድርጅቶች ብቻ ናቸው። እኛ ክርስቲያን ወንድሞቻችን የፈለገ ነገር መስጊድ አይደለም፣ መስጊዶች ሁሉ ቢነዱ ቤተክርስቲያን አልነደደም ብለን አናነድም። ማን ጠላታችን እንደሆነ፣ ምን እንደምትፈልጉ እናውቃለን። በዓለም ስም እያጠለሻችሁ አንተና እንዳንተ ያለ ግማታም አረቦች፣ ለእንጀራ አደሮች፣ የህዝቡን ገንዘብ ቡና ቤት ውስጥ የሚያፈሱ፣ በስንት ቢሊዮን የሚቆጠር ፎቶዎች የሚገዙ፣ እነሱ ግብረ ሽበራ እያሉ ወንድሞቻቸውን ያስጨፈጨፉት እነሱ ናቸው። በሐቅ ከሚገዙ የዛን አይነት ድራማ እጫወታለሁ ብለህ ኢትዮጵያ ውስጥ አሁንም የምታደርግልን እሱ ነው። ፊልም ተሰርቶ ነበር ፊት። ያ ፊልም ኢትዮጵያ ውስጥ አይሰራም። የኢትዮጵያ ሙስሊሞች እጅ ለእጅ ተያይዘው ከክርስቲያን ወንድሞቻቸው ጋር ያሳያሉ። ትናንትናም ይሄ እንዳልሆነ ያሳዩት ያከሸፉት ክቡር የዛ የክርስቲያን ልጆች ናቸው። የኦርቶዶክስ ልጆች በየእስር ቤቱ እየሄዱ ወንድሞቻችሁን አለን፣ ለመለያየት ስንት ተጥሮ ነበረ። መጨረሻ አልሆንም ተብሎ ተፈረጠጠ። አሁንም እንደዛ ነው እና ማወቅ ያለብህ እሱን ነው ነው የምልህ። አበደን ቤተ ክርስቲያን መስሪያ የምንሰጠው እኛ ነን። ድንጋዩን አፈሩን የምናቀርበው እኛ ነን። ምንድን ነው ሲሰራ የነበረው ሁሉ ሰው የሚያውቀው ነው። ዛሬ በወሎ ውስጥ የክርስቲያን በዓል ሲመጣ ሙስሊሞቹ መጥተው ጠራርገው ምን ብለው ጥሩ ባህል ያለው ህዝብ ነው የኢትዮጵያ ህዝብ። ይሄ ደግሞ መከባበር፣ መዋደድ፣ መፋቀር ነው። የእስላም መውሊድ ሲመጣ ክርስቲያኖችም እንደዛ እያደረጉ ተከባብረን የኖርን ህዝብ ነን። ስለዚህ አጼ ዮሐንስም ገደለ፣ አጼ ምንም ገደለ፣ ኢትዮጵያን ህዝብ አልለየውም። በመጽሐፍ ቅዱስም ግደሉና እስላሞችን ክርስቲያን አድርጓቸው አይልም። በቁርአንም ግደሉና ክርስቲያኖችን እስላም አድርጓቸው አይልም። አላህ የሚፈልገውን እስላም ያደርጋል፣ የሚፈልገውን ክርስቲያን ያደርጋል። الهداية من عند الله፣ ካላህ ነው። ስለዚህ አንተ የምትሰራው ድራማ መጨረሻ ኢላማው አንተ ነው የምትሆነው። አንተ ደግሞ አሁን የምትጫወተው ከአንተ በላይ ነን እኛ በኢማንም በዓቂዳም በሁሉም። እኔ የምለው ኡስታዞቻችንን እናንተን የሚተኩ ጀግኖቹን እያስተማራችሁ፣ ልጆቹን ቁርአን ዒልም እያስተማራችሁ እያስተካከላችሁ በደንብ ማደራጀት አለባችሁ። አሁን እየነካኩን ነው። ይሄ message ነው። Message ኡ ግን ለእኛ ሳይሆን ለእነሱ ለራሳቸው ሊሆን ይገባል። السلام عليكم ورحمة الله وبركاته። መጥፎም ካልኩ ይቅርታ።